ሰላም ጤና ይስጥልን የአባይ ቤተሰቦች እንደምን አላችሁ? ይህ በየሳምንቱ ወደ እናንተ የምናደርሰው እንግዳችን የተሰኘ ፕሮግራማችን ነው። የዛሬ እንግዳችን በአባይ ጉዳይ ከግብፃውያን ጋር ሰፊ ሙግት በአልጀዚራ አካሂደዋል። በኢትዮጵያና በመካከለኛው ምስራቅ የዲፕሎማሲና የህዝብ ለህዝብ ግንኙነት ከፍተኛ ጥናት አድርገዋል። ከጥናታቸው የመነጨም የተለያዩ መጽሐፍቶች አሏቸው። እንግዳችን ፕሮፌሰር አደም ካሚል ናቸው። አብራችሁን ቆዩ። ወደ ስቱዲዮአችን ስለመጡ ከልብ አመሰግናለሁ።
እኔም አመሰግናለሁ ወደ አባይ በመምጣት።
መልካም። ሚዲያችን ስያሜው አባይ ነው። እርስዎ ደግሞ ከፍተኛ ሙግት ያደረጉት በአባይ ጉዳይ ላይ ነው እና እንደው ከዚሁን ጀምር interview ኣችን ይመስለኛል። ከግብፅ ጋራ ቅድም እንደገለጽኩት የተለያዩ በተለይ የግብፅ የሚዲያ ዲፕሎማሲ ስራዎችን በመሞገት ሂደት ላይ ከፍተኛ ተሳትፎ ነበረውት በአልጀዚራ ከዚህ ቀደም ባደረጉት። አሁንስ ምን ላይ ነው የነበረው? እንዴት ነበረ አጠቃላይ የኢትዮጵያን እውነት የማስረዳቱ ሂደት?
አመሰግናለሁ። እዚህ የአባይ ጉዳይ ሲነሳ ሁልጊዜ ወደ ኋላ መለስ ብለን ስናየው አባይ የማን ነው? አባይ ምንድን ነው? በትክክል ኢትዮጵያኖች ያውቁታል አያውቁትም? ሁልጊዜ እኔ በውጭ ሀገር እንኳ ያደኩ ቢሆን ግን የአባይ ጉዳይ ሲነሳ ሁልጊዜ አንድ በአእምሮ ውስጥ የሚመጣለ ግብጾች 60% አባይ ከሰማይ መጣ ትሩፋት በሚል ነው የሚያመልኩት። አንዲት እናት ልጇን ወተት በምታጠባበት ጊዜ ከጡቷ የአባይን ውሃ ነው ማጠጣህ የሚለው መልእክት ነው የምትመግበው። ስለዚህ የህፃን ልጅ ወተት ሳይሆን ስለ አባይ ማንነትና ምንነት ትሩፋትነት ግንዛቤ ይዞት ነው የሚያድገው። ይሄ በህፃኖቹ በሚወልዷቸው ህፃናቶች ግብጾች ምን ያህል አባይን ትኩረት ሰጥተው አንድ ግብፃዊ ገና ከመወለዱ ጀምሮ እስከ መጨረሻው ድረስ ግንዛቤና ክብር እንዲሰጥ የሚያደርጉት ጥረት መሆኑን መገንዘብ ይገባናል። ከዛ ቀጥሎ ጄኔራል አቡ ገዛላ የሚባሉ የኢታማጆር ሹም ነበሩ የግብፅ። አንድ ጊዜ በሰጡት ጋዜጣዊ መግለጫ አባይን በተመለከተ እያንዳንዱ ወታደር ግብፅ ውስጥ እንደሚታወቀው 18 ዓመት ሲሞላው ግዴታ የውትድርና ኃላፊነቱ መወጣት አለበት። ለ2 ዓመት ስልጠና ይወስዳል። እያንዳንዱ ግብፅ ተወላጅ ወደ ውትድርና መድረክ ሲመጣ የመጀመሪያ ቃለ መሐላ የሚያደርገው ለመንግስት ለህዝብ ታማኝነት ሳይሆን ለአባይ ታማኝነቱን ነው የሚገልጸው። በአባይ ላይ የሚመጣ ጉዳይ ህይወቴን ለመሰዋት ዝግጁ ነኝ ብሎ ቃለ መሐላውን ይፈጽማል ይል ነበር። እንግዲህ ለአባይ ምን ያህል ትኩረት እንደሚሰጡ በ military ም ደረጃ፣ በፖለቲካውም ደረጃ፣ በህብረተሰቡም ደረጃ፣ በመንፈሳዊም ደረጃ ጭምር እንዴት እንደሚያመልኩት መውሰድ ማወቅ መገንዘብ አለብን ማለት ነው። ለዚህ ብለው ጥናቶቻቸውን ሌላው ቀርቶ በየአንዳንዱ ዩኒቨርሲቲዎች የጥናትና የምርምር center ኦችም ጭምር ተማሪዎች የመጀመሪያ paper ኣቸውን የሚያደርጉት በአባይ ላይ ነው ጥናታቸውን የሚያካሂዱት። 1500 በአረበኛ የተዘጋጀ ታትሞ ጥናት እኔ እጄ ላይ ያለ መጽሐፍ ነው። 1500።
1500 የዩኒቨርሲቲ ጥናቶች።
በቃ ጥናቶች ወደ 2222 መጽሐፎች አፍሪካን በተመለከተ ተዘጋጅተዋል በግብፅ ምሁራኖች አማካይነት። ከነሱ ውስጥ 222ቱ ኢትዮጵያን በተመለከተ ነው። የምደጋግመው ነገር አለ። የእኔ ችግር የሚቦካውም የሚጋገረውም የሚሰፋውም የሚሰራጨውም በአረበኛ ቋንቋ ነው። ምን ያህል ግንዛቤ አለኝ? እሱ ላይ ነው እንግዲህ ትልቁ ድክመታችን ያለው። በእኔ በስተጀርባ ምን እየተሰራ ነው አባይን በተመለከተ የሚለውም አብሮ መታሰብ ያለበት ነው። በጣም የሚገርመው ወደ ኢትዮጵያ ከተመለስኩ በኋላ ስለ አባይ ጥያቄ ሳቀርብ አባይ ማረፊያ ያለው ግንድ ተሸክሞ ይዞራል የሚል መልስ ነው የሰጡት።
አባይ ማረፊያው ቢስ ግንድ ይዞ ይዞራል።
ስንቶቻችን ነው ስለ አባይ የምናውቀው? ከዜሮ በታች ነው። አንዳንድ ጊዜ ጥያቄ ስታቀርብ እውነት አባይ የኔ ነው ወይ የሚለውን ጥያቄ ስታቀርብላቸው ማን ነው አባይ? የሰው ስም ነው? የውሃ ስም ነው? የወንዝ ስም ነው? የእንስሳት ስም ነው ብለው የሚመልሱልኝ ሰዎች አሉ፣ ያጋጥሞኛል። ስለዚህ ኢትዮጵያውያን ስለ አባይ ያላቸው ግንዛቤ ከዜሮ በታች ነው። ይሄ ነው የሚያሳዝንህ። ዘግይቶ የ77 ረሃብ ተመታን፣ ጎንበስ ብለን አሳለፍነው። ያለፈው ያለቀው እንዳለቀ ሆኖ 65ቱም የሚያሳዝን ነበር። ያ ሁሉ ሲሆን በእኔ ውሃ የሚጠቀሙት ግብፅና ሱዳኖች ደግሞ ምን ያህል ለእኔ ትብብር አድርገዋል ብለህ ብትል ከዜሮ በታች ነው። እንዳውም ይሳለቁብን ነበረ። በመጽሔቶች እኔ ሲታተም የነበረው ኢትዮጵያ የረሃብና የኋላ ቀርነት ምሳሌ ብለው ነው ሲያሳትሙልኝ የነበረው። እኔ አንድ ጊዜ አንድ በረራ ነበረኝ። አዲስ አበባ፣ ዱባይ፣ ጅዳ፣ ካይሮ፣ አዲስ አበባ ይላል ትኬቱ። የማርፈውም ሰሚራሚስ ሆቴል አምስት ኮከብ ነው ግብፅ ውስጥ። ለአንድ ኮንፈረንስ ተጠርቼ ነበር ስሄድ ነበር። እና counter ኡ ላይ የነበረው መቶ አለቃ ከነስሙ መሐመድ ነው ስሙ። እንደዚህ እያገላበጠ ያለ ፓስፖርቴን ኋላ ግራ ተጋባሁ። ለአንድ 10 15 ደቂቃ ቆየኝ። መጨረሻ ግራ ስጋባ ጠየቅኩት። ምንድን ነው ችግር አልኩት። ስለው አጋጣሚ ጥያቄን ያቀረብኩለት በአረበኛ ነበረ። አረበኛ ቋንቋ ማወቄን ሲያቅ ከ counter ኡ ላይ ወረደ። አረበኛ ቋንቋ ትችላለህ እንደ አልኩኝ። በሚገባ አልኩት። እንዲያውም የባስ ብሎ እዚህ ሸፒነልኮ መኖፍያ የሚባለውን አካባቢ ለተወሰኑ ወራቶች ኑሬበታለሁ ብዬው ስለው ደነገጠ። ይቅርታ ምናምን አለኝ። ምንድን ነው ችግር አልኩት በአረበኛ። አይ አንተ ኢትዮጵያዊ ሆነህ እንዴት ይሄን ትኬት ቆርጠህ መጥተህ እዚህ አምስት ኮከብ ሆቴል ታርፋለህ ማለት ነው። አሁን እንደሚፈላ በቃ ማመን አቃተው።
ደሃ ናችሁ ብለውናል።
ስም አልኩት፣ አንተም ሆንክ የሱዳን ህዝብ ህይወታችሁ ያለው በእኔ ውሃ ነው። እኔ የአስተዳደር ችግር አለብኝ። እጥር ምጥን ያለው ይሄ ነው ችግር ብየው ሶስት ጊዜ ሰላምታ ሰጥቶ ሸኘኝ። እንደዚህ ያለ ስሜት ነው የሚያጋጥምህ አንዳንድ ጊዜ። ስለዚህ በንብረት የምን ያህል አሹፍ ያለሁ እንዴት ችያ ብያለሁ የሚለው ነገር ሁልጊዜ የአስተዳደር ችግር ነው እንጂ የተፈጥሮ ችግር የለብንም ማለት ነው። ለማንኛውም እኛ ግድቡን ስናስብ በ2005 እንደ የኛ አቆጣጠር ይሁን ያን ጊዜ መሰረቱን ስናስቀምጥ ተንኮል አስበን አልነበረም። በግብጾችና በሱዳኖች ላይ ድህነት ስላጠቃን፣ ኋላ ቀርነት ስላጠቃን የኤሌክትሪክ ማመንጨትን ተጠቅመን ይሄ 60% እናቶቻችን በጀርባቸው ተሸክመው ማገዶ እንትን ሙከራ የሚያደርጉ እስኪ እንደው የኤሌክትሪክ ተጠቃሚ ይሁኑ የሚል ሀሳብ መጥቶ ነው። መጀመሪያ በአንደኛ ደረጃ ራሳችን በኤሌክትሪክ እንጠቀም፣ ከዛ ቀጥሎ ደግሞ ሽጠን የውጭ ምንዛሬ የምናገኝ መብታችን እኮ ነው። ይሄ ማንም እኮ አይከለክልህም። ምክንያቱም እነሱ ጋር ሄደህ አይደለም እየሰራ ያለው፣ እኔ በራሴ ውሃ። እንዳውም አንዳንድ አማራጭ የሰጡ የነበሩ ብዙ መድረኮች ላይ ስንከራከር ስለ አባይ ጉዳይ ምንድን ነው እናንተ ለምን ከግብፅ ጋር ከሱዳን ጋር ትጨቃጨቃላችሁ? እነኚህ መጋቢ ወንዞች ወደ ስድስት የሚሆኑ አሉ አባይን የሚመግቡ። ስለዚህ እነኛን ወንዞች አቅጣጫቸውን ቀይራችሁ መንገዱን ብታደርጉት ግልግል አይደለም ወይ እስከ ማለት የደረሱ አሉ። የውጭ ምሁራኖች ናቸው ይህን ሀሳብ የሰጡኝ። ለምን ትጨቃጨቃላችሁ አሉ። ተዋቸው፣ ያን ጊዜ ራሳቸው ይመጣሉ። አጋጣሚ አንዲት የአልጀዚራ ጋዜጠኛ ሰላም ሂንዳዊ የምትባል ዘጋቢ ነች፣ የታወቀች ነች። እዚህ መጣ ደወለችልኝ። ስለ አባይ ጉዳይ ትንሽ ስራ ልሰራ እፈልጋለሁ አለችኝ። በኋላ ሂጂ አልኳት። ተነስታ ባህር ዳር ሄደች። ባህር ዳር ሄዳ የባህር ዳር አካባቢ ነዋሪዎች እዛው አባይ ጎን የሚኖሩ ማለት ነው እፍ እያሉ ማገዶ ሲጠቀሙ አየች። የአባይ ልጆች ባለቤቶች ብላ መዘገበች። ዘግባ በካሜራው ያዘች። ያንን ወደ ሱዳን ሄደች። በሱዳን ደግሞ በኤሌክትሪክ ሲጠቀመች በኢትዮጵያ ውሃ ብላ ዘገበች። ግብፅ ስትሄድ ፈቃደኞች አልሆኑም። ምክንያቱም ነውራቸው ሊታወቅ ሆነ። እዚህ ድረስ ነው እንግዲህ የውጭ ሚዲያ ሽፋን ድረስ የሚታወቅ። ለማንኛውም ይሄ ግድብ ሲጠነሰስ ግብጾች 4000 ሚዲያ አላቸው daily ቢጮህ፣ 4000 ሚዲያ በሙሉ የሚጮኸው ኢትዮጵያ የግብፅን ሕዝብ ለእልቂት ልትጋብዝ ነው የሚል ጩኸት ነው። አንድ ቋንቋ ነው በአረብኛ ሲተላለፍ የነበረው። ከዛ አልፎ ኢትዮጵያ በአቅም ደረጃ ልትገነባ አትችልም የሚለው ጥናት ተዘጋጅቶ ወጣ። በዓለም አቀፍ 80,000 የሚሆን ምሁራኖች አሏቸው ግብጾች፣ በዓለም አቀፍ የተሰማሩ። በዓለም ባንክ ታገኛቸዋለህ፣ ተባበሩት መንግስታት ታገኛቸዋለህ፣ በየዩኒቨርሲቲው ታገኛቸዋለህ። ስለዚህ ኢትዮጵያ ብቻዋን መስራት ስለማትችል የውጭ ድጋፍና እርዳታ እንዳታገኝ ማዕቀብ እናደርግባታለን፣ መስራት አትችልም ወደሚለው ድምዳሜ ተካሄደ። ይሄን በዲፕሎማሲውም በሃይማኖት ድርጅቶችም በ military ም ደረጃ ጥንካሬ እንዲኖረውና ህብረት እንዲኖር እቅድ ወጣ፣ ተነደፈ። ከዛ በኋላ የስራ ክፍፍል ተደረገ። ስራ ክፍፍሉ የተደረገው በሲሲ የሚመራ የውጭ ጉዳይ ሚኒስቴር ባለበት እሱ አንድ የውጭ ፖሊሲውን ዘርፍ ዲፕሎማሲውን የሚይዝ፣ የ military ው ክፍል ደግሞ በአየር ኃይል አዛዡ፣ በምድር ጦር አዛዡ፣ ታዋቂ መኮንኖች ያሉበት በእነሱ የሚመራ፣ የፕሬሱ ክፍል ደግሞ በነ ሀኒ አርሰላን፣ በነ መሐመድ ሸርቃዊ የሚመራ፣ በነ ቱርኪ ዘከሪያ ክፍፍል ተደረገ።
ሚኒስትሮቹ
የሚዲያው ክፍል ለብቻው፣ የፖለቲካው ለብቻው፣ የሃይማኖት ድርጅቶች ለብቻቸው፣ ሁሉም የቴክኒክ ክፍሉ ደግሞ አሉ የሚባሉ የካይሮ ዩኒቨርሲቲ engineering ክፍል ኃላፊዎች በጋራ የሆነ ፕላንን እቅድን የማዘጋጀት ሁኔታ፣ ይሄ የውስጥ የቤታቸው ስራ ነበረ። ያ ሁሉ በአረበኛ ነው የሚቦካው የሚጋገሩ እንዳልኩ። የእኛ ዲፕሎማሲዎች ክትትል እንኳ የሚያደርግ አንድም የለም። የሚከታተል የሚያነብ የሚሰማም የለም። በዚህ ጉዞ ተጀመረ። አሁን በመጀመሪያ ዙር እንዳልኩ ኢትዮጵያኖች ድጋፍ እንዳያገኙ፣ ድጎማ እንዳያገኙ ከውጭ በሮች በሙሉ ተዘግተዋል። 2005 መሰረቱ ተጣለ፣ ጉዞ ተጀመረ። 40% እስከሆን ድረስ ግንባታው ምንም ችግር አልነበረም። 40% ሲደርስ አሁን ለካ ኢትዮጵያኖች ሊሰሩት ይችላሉ የሚለውን ግንዛቤ መያዝ ጀመሩ።
ከዛ በፊት ግን እንትን አልነበራቸውም።
አልነበራቸውም። ይሰሩታል ብለው ግምትም አልነበረም። እቅዱ ወጥቷል። ሊሰሩ ከፈለጉ ከጥንት ጀምሮ አንዱ የእኛ ግንዛቤ ያጠረበት ከጥንት ጀምሮ በግብፅን ያስተዳደሩ መሪዎች ኢትዮጵያ አባይን በተመለከተ ማንኛውም ሙከራ እንዳታደርግ፣ ግድብ እንዳትሰራ እቅዱ ብላኑ ከጥንት ጀምሮ ያለ አካሄድ ነው። ለምሳሌ እነ ዘግሉል የምንበለው ዘመን በነበረበት ጊዜ ሁለት ጊዜ እኮ ዘምቶብናል ኢትዮጵያን ለማዳከም። ሁለት ጊዜ ከሽፎባቸው ነው የተመለሱት። ከዛ ቀጥሎ የፕሬዝዳንት ጀማል አብድናሲር ዘመን መጣ። የፕሬዝዳንት ጀማል አብድናሲር እጅግ በሳል ነበረ። ናሲር ከኢትዮጵያ ጋር ከመጣላት በአፍሪካ ያለውን ክብርም ላለማጣት ሲል እኔ ግድብ የምሰራ ይሻላል ብሎ የአስዋን ግድብን ገነባ። በአሜሪካና በረሻዎች እርዳታ ማለት ነው። በዚህ ነው መፍትሄው ነጣው። ከዛ አንዋር ሳዳት ዘመን መጣ። አንዋር ሳዳት ደግሞ በዘመኑ ዛቻ ነው ያስተላለፈብን። ኢትዮጵያ ገነባለሁ የሚል እቅድ ካላት በ automatical አየር ኃይሌን ተጠቅሜ አጠፋታለሁ ብሎ ነው የደመደመው። ከዛ የሆስኒ ሙባረክ ዘመን መጣ። በሆስኒ ሙባረክ ዘመን ሁለት እቅዶች ነበሩ። አንደኛ ጄኔራል አቡ ገዛላና አንድ ደግሞ ኦመር ሱለይማን ባለ የደህንነት አማካሪው ነበረ። ሁለቱን ወደ አልበሽር ላከ፣ ወደ ሱዳን። ኢትዮጵያ እንዳለ ዓላማ አላት ግድብ ለመስራት። ስለዚህ ያንን ግድብ ካለመች የምትሰራ ከሆነ በቀላሉ በዚሁ በቅርበት ተነስቼ ለመምታት እንድችል የሆነ station ይሰጠኝ ብሎ ለአልበሽር ጠየቀው።
የጦር station።
Station በቅርበት ከዛው ተነስቼ እንዲመታ ብሎ ነው። አልበሽር የደቡብ ሱዳን ችግር ያለብኝ ስለሆነ አልሰጥም የሚል አቋም ወሰዱ። ያ delegation ተመልሶ ሄደ። ይሄ የሆስኒ ሙባረክ ዘመን ነው።
ምክንያቱም ደቡብ ሱዳን ተገንጣዮቹን ኢትዮጵያን በዚህ support ስታደርግ፣
ስለዚህ ያንን አልፈልግም አለ። ከኢትዮጵያ ጋር መጣላት አልፈልግም ብሎ ውሳኔውን ሰጠ አልበሽር። ከዛ ቀጥሎ የሙርሲ ዘመን መጣ። የሙርሲ ዘመን ሲመጣ 2005 ግንቦት 26 እኛ ያን ጊዜ መሰረታችንን ጥለናል።
በወቅቱም የሙርሲ መንግስት ከፍተኛ ጫና ውስጥ የገባበት ጊዜ
ነበረ። ግን የመጀመሪያ እቅድ ያወጣው ይሄ የሀገር ጉዳይ ነው አለ። የአባይ ጉዳይ አስቸኳይ ስብሰባ ብሎ ጠራ። እዛ አስቸኳይ ስብሰባ ላይ አልከታኒ አፈጉባኤው አሁን እስር ቤት ነው ያሉት እና ጄኔራል ኦማር ሱለይማን ሳይሆን ሌላም ደግሞ አንድ አማካሪ ነበር፣ ማነው መምዱሕ ሳሊም የሚባል፣ የአየር ኃይል አዛዡ የምድር ጦር አዛዡ አልቀሩም፣ ተሰባሰቡ። የሃይማኖት መሪዎች የአዝሃሩም ቤተክርስቲያኑም አልቀረም፣ ሚኒስትሮች አልቀሩም። አምስት እቅድ ተነደፈ በዛን ዕለት። ኢትዮጵያ ይህን ግድብ እሰራለሁ ካለች ይህን አምስት አጀንዳ ተግባራዊ ማድረግ አለብን ወደሚለው ውሳኔ ደረሱ። የአምስት እቅድ ምን ነበር? አንደኛ ኤሪትሪያ ከኢትዮጵያ ጋር ኩርፊያ ያላት ስለሆነ ኤሪትሪያን አስታጥቀን ተኩስ እንድትከፍት እናርግ በኢትዮጵያ ላይ። ይሄ አንዱ እቅድ ነው። ሁለተኛ ጅቡቲ የአረብ ሊግ አባል ስለሆነች በአረብ ሊግ አባልነቷ ለኢትዮጵያ የምትሰጠውን የወደብ አገልግሎት እንዲታቆም ማድረግ፣ በአረብ ሊግ አማካኝነት ተጽዕኖ ማድረግ ማለት ነው። ሶስተኛ አሙድ የሚባል ዜጋ መሰረቱ ኢትዮጵያዊ ቢሆን የሳውዲ ዜግነት ያለው ስለሆነ invest ያደርጋል ኢትዮጵያ ውስጥ፣ ያለውን invest ምናምን አቁሞ ወደ ሳውዲ እንዲመለስ ማድረግ። አራተኛ የኦጋዴን ነፃ አውጪዎች ቢሮ ሰጥተን ታጥቀው ተኩስ እንዲከፍቱ በኢትዮጵያ ላይ፣ የኢትዮጵያ ሙስሊሞች ኩርፊያ እንዲፈጥሩ በኢትዮጵያ ላይ ማለት ገዢው ላይ። ይሄ አምስቱ በ official የተነደፈ ነበር በዛን ዕለት ግንቦት 26 2005። ዶክተር መሐመድ አልሃሽም የሚባል ጋዜጠኛ አለ፣ ቱኒዚያዊ፣ ለንደን የሚኖር ሙስተቂል የሚባል ቻናል አለው። ሙርሲ ይሄ እርምጃዎት የነቢዩን ኑዛዜ እየተላለፉ ነው አላቸው። ነቢዩ መሐመድ ሀበሾች እስካልነኳቸው ድረስ እንዳትነኳቸው ብለዋል። ያንን ትዕዛዝ መተላለፍ አይደለም ወይ ሲል የሰማው የለም። እንደፈራውም በ2 ወር በኋላ ሙርሲ ወደ እስር ቤት ወረዱ። እዛው እንዳሉ ህይወታቸው አለፈ። እኛ ዋናው ኦፕሬሽናችን ቀጠለ። እንዳልኩህ 40% ስንደርስ የፕሬዝዳንት ሲሲ የተረከበበት ዘመን ስለሆነ ያቺ የ2015 ውል መፈራረም መጣች። ቃለ ጉባኤዋ ክቡር ኃይለማርያም ደሳለኝ፣ አልበሽር ከሱዳን፣ ሲሲ በዛ ባለበት እንዳልኩ ኢትዮጵያኖች ይገነባሉ ብሎ አመኔታ አልነበረውም ሲሲ። በኋላ ግን አንቀጽ 151ን ተላልፈህ ነው የፈረምከው ብለው ተቃዋሚዎች ከቱርክ ተነሱበት። አንቀጽ 151 ምን ይላል? የግብፅ ደንብና ህጉ ማንኛውም ነገር ህዝብንና ሀገርን ወክሎ ለመፈራረም የሚችለው አንድ መሪ የህዝቡን ድጋፍ ለማግኘት ወደ ፓርላማ መመለስ አለበት ይላል። እሱ ያንን ሳይሰራ ነው በራሱ ፍቃድ የፈረመው ነው የሚሉት ተቃዋሚዎቹ አቋማቸው። የፓርላማንም ድጋፍ አላገኘም፣ የህዝቡንም ድጋፍ አላገኘም፣ ስህተት ሰርቷል፣ የሀገርን ጥቅም ለአደጋ አጋልጧል ነው የፓርላማኑና የተቃዋሚዎቹ አቋም። እሱ ደግሞ ምንድነው ያን ጊዜ ይህንን የወሰንኩት አንደኛ በመሪነት ደረጃ አዲስ ነው ለስልጣኑ፣ ብዙም background የለውም። ሁለተኛ ኢትዮጵያኖች ይሰሩታል የሚል ግምት አልነበረውም። ኢትዮጵያኖች ግን ከሊስትሮ ጀምሮ እስከ ነጋዴ እስከ መንግስት ሰራተኛ ከ5 ሳንቲም ጀምሮ አንዳንድ ብር ማዋጣት ጀመረ። ግንባታው ቀጠለ፣ እያደገ መጣ። ያን ጊዜ እውነትም ኢትዮጵያኖች ምክንያቱም 115 ሚሊዮን እያንዳንዱ አንዳንድ ብር እኮ ያዋጣ ብንል በቀን 115 ሚሊዮን ታገኛለህ ማለት ነው። ስለዚህ ሊገነቡት ይችላሉ የሚለው ድምዳሜ ላይ ደረሱ። ከዛ በኋላ እንግዲህ ጩኸቱ ጀመረ። ጉዟቸውን ጀመሩ። አጋጣሚ የጅብ ችኩል ቀንድ ይነክሳል የሚባለው ነገር ነው። ሳሚሕ ሹክሪ የውጭ ጉዳይ ሚኒስቴራቸው እያንዳንዷ አጀንዳ ከቴክኒክ ክፍሉም ሆነ ከሜዳው የሚመጣለትን ይዞ ወደ ገልፍ ሀገራቶች ነው የተንቀሳቀሰው። ለምን ወደ ሙስሊሙ ሀገሮች አልሄደም? ገልፍ ሀገሮች ላይ አደጋው ለእኛ ብቻ ሳይሆን ለእናንተም ለቀይ ባህር ይሄ ግንባታ ከተጠናቀቀ የመሬት መንቀጥቀጥ ያመጣል። ስለዚህ ቀይ ባህርን ያናውጣል፣ ለእናንተም አደጋ ነው የሚለውን ነበረ ሲያንጸባርቅ የነበረው። ፕላን በተጨመረ ካርታ በተጨመረ ማስጠንቀቂያ ነው ይዞ ዞር የነበረው። ለምን ወደ ሙስሊሙ ሀገራቶች አልሄደም? ኢንዶኔዥያ ለምን አልሄደም? ለምን ቱርክ አልሄደም? ለምን ፓኪስታን አልሄደም? ለምን ኢራን አልሄደም? ምክንያቱም እዛ ላይ የነቢዩ ኑዛዜ አለ ሰለላሁ ዐለይሂ ወሰለም አትንኳቸው የሚለውን። ስለዚህ ጥያቄ ቢያቀርብ እንኳ ተቀባይነት አይኖረውም። ከዛ ቀጥሎ ወደ የት ነው ያመራው? ወደ አሜሪካ፣ ያውም ወደ ገንዘብ ሚኒስቴሩ።
Treasury።
ምክንያቱም የፖለቲካ ጉዳይ ከሆነ ውጭ ጉዳይ ነበር መናገር ያለበት። ሄዶ የገንዘብ ሚኒስቴሩ ጋር ነው የተገናኘ ነው። የትራምፕ ዘመን ነው። ያ ደግሞ የእብድ ዘመን ይባላል። ስለዚህ አቤቱታውን አቀረበ። ከዛ በኋላ ወደ ጸጥታው ምክር ቤት አመራ። ጸጥታው ምክር ቤት ላይ ተመታ የመጀመሪያ ዙር። ምክንያቱም ደቡብ አፍሪካም ነበረች፣ ፈረንሳይም ነበረች። ይሄ ጉዳይ በአፍሪካ ህብረት መታየት አለበት የሚለውን ውሳኔ ነበር ያገኘው። ከዛ ከሸፈበት፣ ተመለሰ። አሁንም አልበቃውም ጉዞውን፣ ሌላ የሱዳን ተጨመረበት። የሱዳን ደግሞ ዶክተር ማናት ሷዲቅ አልማህዲ፣ መሪም ሷዲቅ የውጭ ጉዳይ ሚኒስቴሯ፣ እሷም ተጨምረው የጋራ አጀንዳ አደረጉት። እስቲ የሱዳን ህዝብና የግብፅ ህዝብ አንድ አቋም አለው የለውም? እንደ ህዝብ በ military ደረጃ መጣ እንደሆነ አንድ ናቸው። ነገሩ እነሱን የሚያጋጫቸውም የሐላይብ ጉዳይ አለ
በ northern በኩል ያለው
አለ። አሁንም ንብረቱ የሱዳን ነው፣ ግን ግብፅ ወስዳ ባንዲራ አንጠልጥላበታለች እዛ ላይ። ይሄን ተውና እኛ ላይ አንድ አቋም መያዝ ጀመሩ። ስለዚህ የእነሱ የውጭ ጉዳይ ሚኒስትሮች ጉዟቸውን በአንድ አቅጣጫ መሄድ ጀመሩ። ኢትዮጵያ ላይ ተጽዕኖ ለማድረግ ሙከራ ተደረገ። እኛ ቁጥር አንድ ሙሌት ተሞላ። በፈጣሪ ኃይል ነው የተሞላው፣ ባልተጠበቀ ሁኔታ ሌሊቱ ነው ሞልቶ አደረው። እንደ አጀንዳማ ሊቆይ ነበረ። ያ ከሆነ በኋላ አሁን ጨዋቱ ቀጠለ። ጉዟቸውን ወደ ሄዱ? ወደ ጸጥታው ምክር ቤት ሄዱ። የጸጥታው ምክር ቤት የዛን ቀን አስታውሳለሁ፣ ሐሙስ ቀን ምሽት ነበረ። ሰዎች የእኛ ዜጎች በደቡብ አፍሪካም በሳዑዲም ጸሎት ያደርጉ ነበር። ያ አጀንዳ እንዳውም አንድ አባባል አለ፣ ዝንጀሮ የመላጣ ጉዳይ የሚነሳ ከሆነ ስብሰባው ላይ አልሳተፍም አለች ይባላል። ከዛ ውጭ ከሆነ ነው የምሳተፈው ብላ ነበር ይባላል። ይሄ ግድብ ጉዳይ ትልቅ በር ሊከፍትባቸው ሆናል ለሌሎች ሀገሮች። ምክንያቱም የጸጥታው ጉዳይ የጸጥታው ምክር ቤት ማየት የሚችለው የድንበሩ ውዝግብ እንጂ የውሃ ጉዳይ ታይቶ ተሰምቶ አይታወቅም። አሜሪካ ከሜክሲኮና ከካናዳ የሚያዋስናት የግድብ ጉዳይ አለ። ቱርክ ከኢራቅ ጋር የሚያዋስናት አለ። ቻይና የራሱ አለ። ስለዚህ ያ አጀንዳ ተቀባይነት አግኝቶ በጸጥታው ምክር ቤት green light ቢሰጥ ኑሮ የግብፅ ወታደር ቀጥታ ተዘጋጅቶ ነበር፣ እኛ ላይ ሊዘምቱ ነበር የፈለጉት። ያ ከሸፈ። ከሸፈና ወደ አፍሪካ ህብረት ተመለሱ ተባሉ። የምታቦካው የምታዘጋጀው ከ15ቱ ሀገራቶች ቱኒዚያ በአባል ስለነበረች ያን ጊዜ እሷ ነበረች የምታቀርበው አጀንዳ።
ቱኒዚያ ነበረች የምታቀርበው አጀንዳ።
በሁለተኛው ቀን 15,000 የቱኒዚያ ተወላጆች በኮሮና አለቁ። የፖለቲካ ውዝግብ ተከሰተ። ውስጥ አሁን ድረስ መፍትሄ አላገኘም። ስለዚህ አሁንም በኢትዮጵያ አመለካከት አደጋው አሁንም የነብዩ ትእዛዝ የተጣሰ ማለት ነው።
መልካም። ስለዚህ የነበራችሁ የእርሶም ትግል ሰፊ ነበር።
ያ ነው እንግዲህ አጀንዳው። እኛ እየተደገፍን ያለነው በእነኛ አቋሞች ነው። ስለዚህ ያም ከሸፈ። ከዛ ቀጥሎ ቁጥር ሁለት ደግሞ ሞላ። ቁጥር ሁለት ሲሞላ 15,000 ጊዜ ነው የኢትዮጵያ ስም የተጠቀሰው በአረብ ሚዲያ። ያ ስለሆነ ይሄ የአልጀዚራ ክርክር እንግዲህ ሁሉም ጀማል በሽርም በለው መሐመድ አርሲም ሳዑዲ የተወለዱ እኮ ነው። የሀገር ጉዳይ ነው ግን ያዛመደን። እኒያው ይሄ ሁለተኛው ሙሌት ከመሙላቱና ይሄ ኤሌክትሪክ ከማመንጨቱ በፊት አለ የሚባል ዋናው የዚህ ጉዳይ ተዋናይና ተሳታፊ ሃኒ አርሰላን ነበረ። ጋዜጠኛ ግብፃዊ የታወቀ ነው። ሃኒ አርሰላን ማመንጨት ከመጀመሩ በፊት በአንድ ወር ቢሮ ላይ እንዳለ ጸጥ አለ። ምነው ቆይቶ ያን ውጤት ቢያይ ምኞቴ ነበረ። በዚህ አይነት ነው እንግዲህ ጉዞ የተጀመረው ላለው የገደበው።
መልካም። እንግዲህ ከዚሁ ከግብፅ ሴራ ሳንወጣ በአንድ መድረክ ላይ ሲናገሩ የሰማሁት ነገር አለ። ሰኔ 11 2013 የኢትዮጵያን ምርጫ፣ ሰኔ 14 የሚካሄደውን ምርጫ ለማደናቀፍ ሲሲ፣ ፕሬዚዳንት ሲሲ ከአልበሽር ጋራ ሰኔ 2 ተገናኝቶ ኢትዮጵያ ላይ ከፍተኛ መናወፅን ለመፍጠር አስበው ነበር ይላሉ። ከዛ በመቀጠል ግን ይሄ አልቡርሃን ስላልተቀበለው ይሄንን ሀሳብ፣ ጀነራል አልቡርሃን ስላልተቀበለው ከሳውዲ አረቢያ ጋራ በመነጋገር የኢትዮጵያን ስደተኞች፣ ፍልሰተኞቹ፣ በውጭ ሀገር የሚገኙትን ፍልሰተኞች ወደ ኢትዮጵያ በመላክ ኢትዮጵያን ማስጨነቅ የሚል ስትራቴጂ ነድፈው የተንቀሳቀሱበትን ሁኔታ የምናስታውሰው ነው። ይህ ትውስታችን ከሆነ በእኔ እምነት በአጠቃላይ በአረቡ ዓለም የሚገኙትን የኢትዮጵያ ፍልሰተኞችን ከዚህ ከፖለቲካ ጨዋታ ነፃ በማድረግ እነሱም ተጠቃሚ ሆነው ሀገርም የሚጠቅሙበትን መንገድ መፍትሄ way out ኡ ምንድን ነው ብለው ያስባሉ? የምስራቅ አፍሪካን ፖለቲካና የዲፕሎማሲ እንዳጠና አንድ ምሁር ምንድን ነው way out ኡ? ሳውዲም እየተጠቀመችው ነው ለፖለቲካ፣ በአልሲሲ ገፊነት እየተጠቀመችበት ነው ለፖለቲካ ፍጆታ። በተመሳሳይ ደግሞ እነዚህ የኢትዮጵያ ፍልሰተኞች ደግሞ የኢኮኖሚ ተጠቃሚነታቸውን ማረጋገጥ አልቻሉም። ህገወጥ ፍልሰታቸውን ማስቆም አልተቻለም። So way out ኡ ምንድን ነው ይላሉ።
እዚህ ላይ የኛም ስህተት አለ። እንግዲህ መሰደድ ጥቅምም ጉዳትም አለው። ከጥንት ጀምሮ ስደት ያለ ነው። ግን አንተ በስደት የሚጓዘው ዜጋህ ለሀገር ልማት ምን ያህል ጥቅም አለው የሚለው በደንብ መጠናት ያለበት ነው። አሁን ሌላው ዓለም የስደተኞቹን ጉዳይ የሚከታተል በውጭ ጉዳይ ሚኒስቴር በምክትል ሚኒስቴር ማዕረግ በቋሚነት ይመደባል። ያ በዛ በምክትል ሚኒስቴር ማዕረግ የሚቋቋመው ኃላፊ ሁልጊዜ ቅርንጫፎች በየኤምባሲዎቹ ይኖሩታል። ከሀገር ለቀው የሚሄዱ ዜጎቻቸውን መቼ እንደሚሄድ፣ የት እንደሚሄድ፣ ለስንት ጊዜ እንደሚሄድ ጥናት ያደርጋሉ። ለ3 ዓመት ከሆነ የ3 ዓመቱን የት እንደሚሰራ፣ ምን አይነት ስራ እንደሚሰራ በደንብ አድርገው አጥንተው በፋይል ይዙታል። ስለዚህ ያ ዜጋቸው ቆይታ በሚያደርግበት ጊዜ በዛ ቆይታው በሚኖርበት ሀገር ቢያንስ ቢያንስ ከሚኖረው ወርሃዊ ገቢ 30% ብቻ ነው ይዞ መቆየት የሚችለው፣ የሚያቃጥለው ለምግቡ፣ ለመኖሪያው፣ ለምናም ተብሎ። 70% ወደ አገሩ ልኮ በሀገር ውስጥ በልዩ ወለድ በባንክ ውስጥ ምንዛሬ እንዳደርግ ወይም ተቀማጭ እንዳደርግ ገንዘብ ሂሳብ ከፍሎ ወይም ከፍቶ በቋሚነት ይያዝለታል። ይሄ አንደኛ ከወርሃዊ ገቢው ከሚያገኘው 70% ወደ አገሩ ልኮ ተቀማጭ ያደርጋል ማለት ነው። ይሄ አንዱ ያንን control የሚያደርጉበት አካል አለ። ሁለተኛ ደግሞ በሀገር ውስጥ መንግስት industry area የሚባል የሚዘረጋ አለ። ኤሌክትሪክ፣ ውሃ፣ ስልክ አሟልቶ የሆነ area ይመድባል ውጭ ለሚኖሩ ዜጎቹ። እዛ ላይ ቤት መሰረት እንዲጥሉ መድረኩን ያመቻቻል። ስለዚህ እዛ የሚቆየው ሰው ለ3 ዓመት የሚቆይ፣ ለ4 ዓመት የሚቆይ፣ ለ5 ዓመት የሚቆይ እዚህ ተቀማጭ ገንዘብ አለው። በየወሩ ከሚያገኘው 70% ልኳል። በሚመለስበት ጊዜ ከቀረጥ ነፃ አድርጎ ይዟቸው የሚገባዎች እቃዎች ይኖራታል፣ መኪናም ጭምር። ከመጣ በኋላ ቦታውን ይረከባል። 70% save አድርጓል በባንክ ውስጥ፣ ቀሪውን ባንክ ያበድረዋል። ስለዚህ ቤት ይሰራል ማለት ነው። አሁን መጠለያ ያገኘ ለእሱም ለቤተሰቦቹ። በዚህ አይነት ስራ አጥነትን መቅረፍ ይችላል። የስደቱ ጥቅም እዛ ላይ ነው። የውጭ ምንዛሬ አግኝተናል በቋሚነት። ሁለተኛ ስራ አጥነትን ይቀርፍልሃል። በዚህ አይነት ነው ያለው። የእኛ ከዚህ ውጭ ነው ጨዋታው። 60 ዓመት ብትኖር፣ 60 ቀን ብትኖር፣ ውጭ ቆይተህ ስትመጣ አንድ አይነት ነው ኤርፖርት የሚቀበሉ። ለዚህ ብሎ አንድ ጃሃድ አልካዚን የሚባል አንድ አስተማሪ ነበረኝ። አንድ አሜሪካዊ ቢጠለፍ CIA፣ ፔንታጎን፣ ዋይት ሀውስ ዘብ ይቆማል አለ ህይወቱን ለማዳን። አንድ ኢትዮጵያዊ ቢጠለፍ ግን መጽሔት ጋዜጣ መጽሔቱ ላይ ነው የጻፈው ይሄንን፣ የኢትዮጵያ መንግስት ተጨማሪ 10,000 ውሰዱልኝ ብሎ ይገላገላል አለ። እንግዲህ ባለቤት አልባ ማለት ነው። ይሄ ትልቁ ስህተት የውጭ ፖሊሲያችን ነበር ማለት እንችላለን። ስለዚህ በዛ መልኩ ነው እንግዲህ የሚታየው። ስለዚህ ወደ ጥያቄ ልምጣና እኛ ስደተኞች አሉን። ህጋዊ ነው ወይ ህገወጥ ነው ወይ? 2004 ላይ አስታውሳለሁ። በኡምራ ብቻ በኡምራ 30,000 በመጅሊስና እንዲያደርጉ ተብሎ ወጣቶች ሳኡዲ ተልከዋል።
30,000 ወጣቶች።
30,000፣ ከነሱ 80% ሴቶች ናቸው ወጣቶች። አራጣ ተበድራ ወይም የአባቷን ንብረት ሽጣ ነው ሄደችው፣ ሰርታ ያከፍላለሁ ብላ። ከሄዱ 30,000 የተመለሱ 987 ብቻ ናቸው። ሌላው እዛ ነው ሰምጦ የቀረው። እውነት እንዳላማቸው ስራ አግኝተዋል፣ እድል አግኝተዋል። ያንን የተከታተለ አካል የለም። ከዛ በኋላ ኡምራ ተዘጋ። ኡምራ ሲዘጋ ደግሞ የህገወጥ ፍልሰት ጀመረ። በአንድ ዓመት ብቻ 317 ሺህ የአርብቶ አደርና የገበሬ ልጆች ኬላ ሰብረው ነው ሳኡዲ የገቡት። 317 ሺህ በአንድ ዓመት።
317 ሺህ።
አለ ስታቲስቲክሱ በሙሉ። ሳኡዲ ጋዜጣው ሚዲያው በሙሉ ጮኸ። ምን አይነት ስራ ነው እየተሰራ ያለው? በየመን በኩል ይሄዳሉ፣ ጂዛን ይገባሉ። አጋጣሚ ማን ነው እዛ የተቀበላቸው? የሚያጓጉዛቸው ማን ነው? ቤትስ የሚያከራቸው ማን ነው? መጠጥስ ሽጠው ከሆነ ማን ነው የሚጠቀመው? ብልግናም ከሆነ ማን ነው ተጠቃሚው? ይሄ ሳኡዲ military ዎች ናቸው ያባለጉት። ስለዚህ የእነሱም ጥፋት አለ። አሁን ዙረው እኔን ሊያሸክሙኝ የእነሱም ጥፋት ማን ነው መድረኩን ያመቻቸላቸው? ተቸግረው ነው የሄዱት። ፍየል ጥበቃ የሚሰማራ በመጠጥም እነሱ ናቸው ተጠቃሚዎቹ በዚህ ጉዳይ ላይ። ያጓጓዛቸው ማን ነው? እነሱ እኮ ናቸው። ስለዚህ ያንም ስህተት ነበረ በእነሱም በኩል ማለት ነው። ዋናው ግን እኛ ግብፅ አንዱ ሌላው ስልት የቀየሰው የግብፅ መንግስት በ population በለጥናቸው። የእነሱ 95 ሚሊዮን እንደሆነ የኔ 115 ሚሊዮን ገባ። በአፍሪካ ደረጃ ልዩ ክብር አለኝ። በአፍሪካ ሀገራቶች ጥቁሮች ያከብረዋል። ስለዚህ የግብፅ ፖሊሲ በአፍሪካም ሊሰራ አልቻለም። በሙስሊሙ ዓለም የሄድክ እንደሆነ በሙስሊሙ ዓለም ደግሞ ኢትዮጵያ ሌላ ክብር አላት። ስለዚህ ምንድን ነው መፍትሄው የሚለው ሀሳብ አለ። አንድ ትልቅ ያልተረዳ ነው እዚህ ላይ አለ። ግብጾች እውነት የውሃ ችግር አጋጥሟቸው ነው። ከከርሰ ምድር እኮ ውሃ ማውጣት ይችላሉ። ከነጭ ባህር ከቀይ ባህር እኮ ማመንጠር ይችላሉ እኮ። የውሃ ችግር አይደለም። ትልቁ አጀንዳው ችግራቸው፣ ስጋታቸው የኢንቨስትመንት ጉዳይ ነው። ግብፅ ውስጥ 7,000 የሳውዲ ኩባንያዎች 30 ቢሊዮን ዶላር invest ያደርጋሉ። ሰዑዶች፣ ኢሚሬቶችን አልጠቀስኩም።
ሳውዲዎች ብቻ።
ሰዑዶች ብቻ 30 ሺህ ቢሊዮን ዶላር። ሳዑዲን፣ ኢሚሬትን፣ ኦማን፣ ገልፎች ስድስቱን ሀገራት የወልክ እንደሆነ ነዳጅ አምራች እንጂ አታክልትና ፍራፍሬን እንኳ የሚያመርቱ አይደሉም። በረሃ ነው፣ ማምረት አይችልም። ያ ባለበት ሁኔታ ከየት ነው ይሄን አታክልትና ፍራፍሬ ምግብ የሚያገኙት?
ምርት የሚያገኙት?
ከግብፅ በእኔ ውሃ በሚመረተው ተመርጦ የት ይተፋል ምርቱን? ሳኡዲ ላይ ይተፋል።
ሳውዲና
ገልፎችን በሙሉ ሽፋን ይሰጣል። ሳውዲ ደግሞ 2030 የሚባል ፕሮጀክት አላቸው። 20 ማለት በ20 ሚሊየን የሃይማኖት ቱሪስቶችን ያስተናግዳሉ። መካ መዲናን የሚጎበኝ። ኮሮና አሁን ተነሳ፣ አሁን ብሎ እንደ አዲስ ከፈተ በሩን። ከዛ ቀጥሎ ለዚህ ለምእመናን ምግብ ያስፈልገዋል። አታክልትና ፍራፍሬ ያስፈልገዋል። ከየት ይምጣ? ስለዚህ ምግብ ያንን ሽፋን የምትሰጠው ግብፅ በእኔ ውሃ በተመረተ። ይሄ ግድብ ካለቀ የሳውዲ ኢንቨስተሮች በጠቅላላ ኮብልለው ወደ ኢትዮጵያ ይገባሉ የሚል ስጋት አላቸው ግብጾች። ያን ጊዜ ኢንቨስተሩ ኮብልሎ ይመጣል፣ ማምረቱ ይቋረጣል ነው ስጋታቸው የነሱ። ለዚህ ብለው ኢትዮጵያ በምንም አይነት በዚህ እንኳ ብታሸንፍ ግድቡን ሰርታ ሰላምና መረጋጋት እንዳይኖር የማይቆፈር የማይትን ሀሳብ የለም፣ ጥናት የለም። ለዚህ ብሎ የሰኔ 12ን አጀንዳ እናያዝ። ሰኔ 12 የሳውዲ አልጋ ወራሽ ወደ ግብፅ ተጋበዙ። ሸርም ሼክ መናፈሻ ቦታው ሲሲ ተቀበላቸው። ኢትዮጵያ ምርጫ ልታካሄድ ነው ሰኔ 14፣ ሰኔ ማለት ሰኞ ቀን። ስለዚህ ይሄ ከመምጣቱ በፊት እዛ ውስጥ ውዝግብ መከሰት አለበት። ኢትዮጵያ ውስጥ ሰላምና መረጋጋት እንዳይኖር ተነጋገሩ። የኔ ምንድን ነው የሚፈለግብኝ የሚለው የሳውዲ አልጋ ወራሽ በአስቸኳይ ኢትዮጵያኖችን አድነህ መልስላቸው፣ በኢኮኖሚ መጨናነቅ፣ በስራ አጥነት መጨናነቅ እንዲፈጠር የሚል አጀንዳ ነው የተነደፈው በግልጽ የውስጥ አዋቂ ምንጮች እንደነገሩ። ከዛ ተመልሶ የሳውዲ አልጋ ወራሽ ጀኔራል ሙዒድ አልቃሕጣኒ፣ ሙቅቢል አልቃሕጣኒ የሚባል የልዩ ኃይል አዛዥ ኦፕሬሽኑ እንዲመራ ተመደበ። እደናው ተጀመረ። በገጠርም በከተማው የኢትዮጵያኖችን ማሰስና ማሰር መላክ ተጀመረ። ሁለተኛው group ደግሞ ደህንነት አማካሪው እና በአንድ አየር ኃይል ምክትል አዛዥ ወደ ቡርሃን ተላከ። ተልከው ለአልቡርሃን ያቀረቡት ምንድነው? ኢትዮጵያ ሰኔ 14 ምርጫዋን ልታካሄድ ነው። አንድ ኦፕሬሽን ተኩስ መክፈት አለብን። ቡርሃን ፈቃደኛ አልሆነም። እኔ በምንም አይነት በአሁኑ ጊዜ አንድ ተኩስ ብከፍት፣ አንድ ጥይት ብተኩስ የኢትዮጵያ ሚሊሻ መቶ ይዘምትብኛል። ገና ያልተረጋጋ የውስጥ አካል ነው ያለኝ። ህዝቡ በተለይ ኢትዮጵያን ያከብራል። ህዝቡ ለምን አከበረ? የሱዳንን ውዝግብ ሲመጣ እነ ዶክተር አብይና እነ ማሕሙድ ዲሪር ናቸው ሄደው ሰላም ያመጡለት።
ምክንያቱም የፖለቲካ ክንፉና የወታደራዊ ክንፉም settle አድርጎ የሚመጣ
ይለያያል። አልከፍትም አለ። ግዳይ ከሆነ ብሎ በዛኑ ዕለት አርብ ቀን አስታውሳለሁ፣ አርብ ቀን ነው፣ የግብፅ አየር መንገድ ወደ ኢትዮጵያ እንዳይበር ተደረገ፣ እንዳያቆም አስቸኳይ። ማንኛውም በረራ ወደ አዲስ አበባ እንዳይካሄድ ተባለ። ማንኛውም ዜጋ ወደ አዲስ አበባ እንዳይሄድ ተባለ።
ሰኔ ማለት 14 ሰኞ ቀን አዲስ አበባ ትቀጣጠላለች ተባለ። ይሄ ነበር ሚዲያው በሙሉ ሲያስሸፍን ሰኞ ቀን እንዳውም አስታውሳለሁ። ሰኞ ቀን የምርጫው ቀን ማለት ነው 14 ሰኔ ቱርኪ ዘከርያ የሚባል ጋዜጠኛ ጠቅላይ ሚኒስቴር አብይ አህመድ እርምጃ ተወሰደበት ሰበር ዜና ብሎ ነው ያስተላለፈው። ጠዋት 2 ሰዓት ተኩል ላይ ሜዳውን ስትከፍተው እርምጃ ተወሰደበት፣ መለዮ ለባሹ እርምጃ ወሰደበት ብሎ ሰጠ መግለጫ፣ ሰበር ዜና ብሎ። ያ ሁሉ እንግዲህ ምርጫውን ለማደናቀፍ ነው። ስንወጣ ግን ሰው ተሰልፎ ምርጫውን እያካሄደ ሌሊቱ 7 ሰዓት በዓለም ያልታየ ምርጫ ተካሄደ። ያም ከሸፈባቸው። ስለዚህ ኦፕሬሽኑ የተሳሰረ ነው። ከዛ ቀጥለው ደግሞ ምን አመጡ? ያ አለፈባቸው። አባስ ካሚል ይባል ነበር የደህንነት አማካሪ፣ ወደ ግብፅ ወደ ሱዳን ከተላከው አንዱ ጀኔራል ነው። አሁንም አለ በአጋጣሚ ያው የደህንነት አማካሪ ነው። ይሄ ሁሉ ደባ ይሰራል በውስጥ። ዋናው ግን ምን ውጤት አገኙ? አሁንም አልተኙ። ምክንያቱም አፍሪካኖች በሙሉ አፍሪካ ሀገራቶች በእኛ በምርጫው ውጤት ዶክተር አብይን እንትኑን የምርጫውን ስርዓት እያደረጉ ሲያጸድቁ እናት ሀገራችን ወንድማችን እያሉ ነው ያስተላለፉት። ይባስ ብሎ ቱርክን በጎበኘ ጊዜ ልዩ አቀባበል ተደረገለት። ያ ግብጾችን በጣም አስኮርፎ ነበር። እንዴት ይሄ ጠቅላይ ሚኒስቴር ነው እንጂ ፕሬዚዳንት ያልሆነ ይሄ አቀባበል ይደረግለታል ተብሎ የግብፅ ሜዳ በሙሉ ይተላለፍ ነበር። የቱርክ መገናኛ ሚኒስቴሩ ወይም ቃል አቀባዩ ኢብራሂም ይባላል። ስጠይቀው እንደዛ አድርገን እኮ የሀበሻን ተወካይ ባንቀበል የቱርክ ሕዝብ ድምፁን ይነሳናል። ምክንያቱም እንዴት የነጃሺ ተወካይ የቢላል ተወካይ ነቢዩ ያከበሯት ሀገር ጠቅላይ ሚኒስቴር መጥቶ ይሄን አቀባበል ባናደርግ ድምፁን ይነፍገናል። ስለዚህ ከዛ ለመዳን ነው ያደረግነው ነው ያለኝ። እንግዲህ ምን ያህል ከበሬታ እንዳለህ አዎ ጠይቄው እንዴት ነው ፕሬዚዳንት አይደለ?
ቃል አቀባዩ ደውለው ማለት ነው።
ከሱ በፊት እኮ በ2 ቀን ቡርሃን እኮ ሄዶ ነበር። Normal እኮ አቀባበል ነው የተደረገለት። እንደሱ እኮ የተደረገ አቀባበል ታይቶ ተሰምቶ አይታወቅም። ስለዚህ ለምን ነው ስል ይሄን ነው የሰጡ መልስ። ዋናው ልዩ ከበሬታ አለ። እኛ ዋናው ያንን ወደ ኢንቨስትመንትና ወደ ቱሪዝም ወደ ዲፕሎማሲ እንዴት እንቀይረው ነው የቤት ስራ መሆን ያለበት። በዚህ መልኩ ነው እንግዲህ ግብጾች ከዛ አሁንም አልተኙልንም፣ አሁንም አይተኙልንም። አሁንም የካርታ ማዘጋጀት ጉዳይ እየተፈጠረ ነው።
ወደ እሱ እመጣለሁኝ ፕሮፌሰር። ምንድን ነው ታዲያ way out ኡ? አሁን ይሄንን ስደተኞቹን በምን መንገድ ነው መፍትሄ ልናበጅለት የምንችለው? ምን አይነት መፍትሄ ይታየዎታል?
ብዙ ሰዎች ይጠይቁናል በዚህ ጉዳይ ላይ። እንዴት ነው ኢትዮጵያ ለእስልምና ከከፈለችው መስዋዕትነት፣ በተለይ ነቢዩ መሐመድ ይህን ዓለም አቀፋዊ መልእክት ሰለላሁ ዐለይሂ ወሰለም ይዘው በመጡበት ሰዓት ላይ እንደ አገርም እንደ ንጉስም እንደ ህዝብም ያንን ተሳትፎ ያደርጋችሁትን ለምን የሳዑዲ መንግስት ዋጋ አይሰጠውም የሚል አቋም ጥያቄ ሁልጊዜ ይሰነዘርልናል። እኛ ያለው አሁን የሳዑዲ መንግስት ያንን ታሪካችንን የሚገነዘብ አይደለም። ሳዑዲ መንግስት አሁን ያለው ቢበዛ 89 ዓመቱ እድሜው ገና። ከዛ በፊት ግን የንጉሱ የእንትና የነቢዩ ዘሮች የሆኑት ሸሪፎች የሚባሉ ገዢዎች ነበሩ። እነ ሸሪፍ ሁሴን የጆርዳኑ ንጉስ አያት፣ የኢራቁ መሪ የነበረው ሸሪፍ አብደላ፣ እነኚህ በሚገዙበት ጊዜ የሀበሾች ልዩ ክብር ነበረ በመካ መዲና። ሌላው ቀርቶ የተቀደሰው መካ መዲና የማንከባከብ የመጠበቅ ሁኔታ ለሀበሾች ነበር የተሰጠው መብት። አዋቶች የምንላቸው አሉ። መካ መዲናን በማገልገል በመጠበቅ 42 የስራ አይነት ነበረ። ስለዚህ ሀበሾችን እንኳን አድኖ ይዞ ወደ ሀገራቸው መመለስ አይደለም፣ እንዳውም ከትሩፋታቸው ለመቀበል እየተባለ ሸምጋይም ነበሩ። ጠብ ሲፈጠር ተሰሚነት ነበራቸው፣ ክብር ነበራቸው። አሁን ያለው ስርዓት ግን ያንን ክብር የማያውቅ ነው። አሁን ያለው በተለይ በአልጋ ወራሽ የሚመራው አሁን ያለው ያንን ክብር ዙሮ ብለናል። ሌላው ደግሞ በክብራችንና በታሪካችን እኛም ችላ ብለናል። ይህንን ታሪካችንና ክብራችንን ለዓለም አቀፍ ሙስሊም የማሳወቅ ስራ አልተሰራም። በቤት ስራ በዲፕሎማሲም አልተሰራም። የእኛ የውስጥ ድክመታችን እዛ ላይ ተንጸባረቀ። እኔ ከቀረበ ጥያቄ የሊቢያው መሪ ቀዛፊ ነበሩ። ዑመር አልሙክታር የሚባሉ ሙጃሂድ ነበሩ፣ ታጋይ። ጣሊያኖችን 40 ቢሊዮን ዶላር ነው ካሳ የጠየቀው። እሳቸው ባደረሱት ስቃይ በሰውየው ላይ ታጋይ ነበሩ።
እኛንም የሚጠይቁን ቢላል ትልቅ መስዋዕትነት የከፈለ ነው። ቢላል ሐበሺ የተገረፈ የተሰቃየ ሰው ነው። ለምን በቢላል ስም እነ ንጉሥ ሰልማንን አትጠይቁም ካሳ እስከ ማለት ደርሰዋል። ልክ እንግሊዞችም ይሄን የውሃ ስምምነት ከግብፅና ከሱዳን ጋር ሲፈራረሙ እኛ እኮ ባለቤትነት አልተጠየቅንም፣ እንግሊዞችን እኮ መጠየቅ መብታችን ነው። ዋናው እኛ ጋር ድክመት አለ። የእኛ ድክመት ነው ለዚህ ያዋረደን።
ስለዚህ የውስጥ ድክመታችንን፣ አስተዳደራዊ ድክመታችንን፣ ዲፕሎማሲያዊ ድክመታችንን ማሻሻል ነው።
ያንን ችግራችንን ካወቅን አንደኛ የውስጥ ድክመታችን ነው እንጂ አንድ ኢትዮጵያዊ ከኢትዮጵያ ለቆ ወደ አረብ ሀገር የሚሰደድ አንድም ዜጋ አይኖርም ነበር፣ ስራው ቢሰራ የውስጥ ስራው። ምክንያቱም ይቺ ሀገር እንኳን 115 ሚሊዮን አይደለም 270 ሚሊዮንን ህዝብ መግባ የምትኖር ሀገር ነች። የማን ነው ችግሩ? የአስተዳደር ችግር ነው። አሁን ወጣት ነው 70% የኢትዮጵያ ወጣት። እኔ ለመረጃ ያህል አንድ ጥናት ልስጥህ። አንድ ጊዜ በጥናት ምርምር ላይ ያለው ስለሆነ ከጥቁር አንበሳ እስከ ኢሚግሬሽን የተሰለፉ ወጣቶች የ18 የ20 ዓመት ዕድሜ ያላቸው ናቸው። በብዛት ሴቶች ናቸው።
ኢሚግሬሽን ጋር ማለት ነው።
ኢሚግሬሽን ጋር ከጥቁር አንበሳ እስከ ኢሚግሬሽን ተሰልፈው ልክ መቼም ይሄ ሰልፍ የሚባል በሽታ አለን እኛ ጋር ልምድ ሆኗል። ዳቦም ለመግዛት ሰልፍ ነው፣ ለመታከምም ሰልፍ ነው፣ ለምንም ሰልፍ ሰልፍ ነው። እዛ የተሰለፉትን እያንዳንዱ ጠይቅ ነበር። ከየት ነው የመጣኸው? ከኦሮሚያ ክልል። እስኪ የኦሮሚያ ክልል ፕሬዚዳንት ስም ማን ነው ስለው አያውቀውም። ከአማራ ክልልም የመጣው እንደዚሁ፣ ከደቡብ የመጣውም እንደዚሁ። የአዲስ አበባ 20% ናቸው። ሲኤምሲ ተወልዶ ሳሪስን አያውቅም። ጦር ኃይሎች ተወልዶ ሲኤምሲ የሚባል ሰፈርን አያውቀውም። ጠቅላላ ሁሉንም right አድርጌ ያለፍኩት ግን ኢሚግሬሽንና ቦሌን ያውቃሉ። የ18 ዓመት የ20 ዓመት ወጣት አዲስ አበባን የማያውቅ እንዴት ኢትዮጵያ ሊያውቅ ይችላል?
ግን የስደት መንገዶቹን ያውቃሉ።
በቃ ፓስፖርትን አግኝቶ ቶሎ ማምለጥ ነው እኮ። ስለዚህ ኢትዮጵያን የማያውቅ ትውልድ ነው ያለው። ለዚህ ማን ነው ተጠያቂው? የፖለቲካው case ሊመጣ ነው። ስለዚህ ኢትዮጵያን የገደላት ማን ነው? ኢትዮጵያዊ ነው ራሱ። እጅ ከዚች ሀገር ተሰደህ ለዚህ ውርደት። በጣም የሚገርምህ አንዲት እመቤት ወይም አንዲት ወጣት እዚህ ሀገር እግሬን እጠቡልኝ እጄን እጠቡልኝ የምትል ሳውዲ ሄዳ 24 ሰዓት ሽንት ቤት ስታጥብ ታገኛታለህ። የዛን 1% ብትሰጠኝ ኑሮ ከድህነት ወጥታ ነበር። ግን ያ አልተሰራም እና ኢትዮጵያና ኢትዮጵያኖች ሊገናኙ አልቻሉም። ኢትዮጵያ የጭራቅ አገር፣ የድህነት ሀገር። ለዚህ እኮ ነው ባህር እየገባ የአሳ ራት የሆነው ስንት ወጣት አለኝ። ጀልባዎች እኮ 10 ሰው ብቻ የምትጭነው እኮ 110 ሰው ጭነው እኮ ነው። አንድ ጊዜ MBC የሚባል ጣቢያ ሰርቶት ነበር። የቀይ ባህር አሳዎች ለረሃብ ተጋልጠዋል፣ የኢትዮጵያን ስደተኞች ስላጡ። ምክንያቱም በዛ 110 100 ስደተኞችን ጭኖ መሀል ላይ ሲደርስ ክብደቱ ስላለ ወፈር ወፈር ያሉትን እያነሳ እየለቀመ ይጥላቸው ነበር። የአሳ ራት ሆነዋል። የመን ውስጥ ሁሲዎች በጣም የደከመውን spare part እኮ አድርገውታል እያረዱ ሴቶችን ስንቶ የተደፈሩ አሉ። ስለዚህ ያ ሁሉ አሁንም የሚከታተል ባለቤት ያጣ ህዝብ የምንለው ከዚህ አንጻር ነው። ዲፕሎማሲዎቹ ምን ይሰራሉ? እዛ ያሉት የተመደቡት ይሄ ሁሉ ሂዶ አሁን በቀላሉ 102,000 ነው የሚመለስልኝ በእስር ቤት ያለ በየሳምንቱ 8 9 ሰው ነው እየሞተ የነበረው። ቀጥሎ ደግሞ 450,000 አለ ገና የሚመጣ ሁለተኛ ዙር። እሺ እዛ የተመደቡ ዲፕሎማሲዎች ምን ነበር የሚሰሩት እስካሁን ድረስ? የሁሉ ኬላ እየሰበረ በሙሉ የገበሬ ልጅ እኮ ነው። ሰሜን ወሎ በአንደኛ፣ ደቡብ ወሎ ሁለተኛ፣ ኦሮሚያ ዞን ሶስተኛ፣ ደቡብ ትግራይ አራተኛ። የገበሬ ልጅ እኮ ነው በሙሉ የተሰደደብኝ። ተጠቅሟል ወይ ነው ጥያቄው። የተወሰኑ ተጠቅመው ሊሆን ይችላሉ ለጊዜው በምንዛሬው ተጠቅመው፣ ግን ዘላቂ ያለው ውጤት አግኝተዋል ወይ ነው።
መልካም፣ ወደ ቀጣዩ ጥያቄ እናምራና አንድ የግብፅን አጀንዳ ሲናገሩ እየሰማሁ ነበረ። ግብፅ ኢትዮጵያን ለማተረማመስ ወይም ደግሞ ከፍ ስናደርገው Horn ኡን የ Horn ሀገር የምንላቸውን የመበተን ስራ ወይም ደግሞ የመበተኛ ስትራቴጂ ነድፋ ለዛ ስትራቴጂ ማስፈጸሚያ የሚሆን map ካርታ ሁሉ አስቀምጣለች እያሉኝ ነበር። ለምሳሌ ከነዚህ ካርታ መካከል ኢትዮጵያ ስትበተን፣ ኢትዮጵያ የምትባለዋ ሀገር ወደ Horn of Africa ስትበተን ቤንሻንጉል ወደ ሱዳን፣ ጋምቤላን ወደ ደቡብ ሱዳን፣ አፋርን ወደ ጅቡቲ፣ ኦጋዴንን ወደ ሶማሊያ እና ትግራይን ወደ ኤርትራ በማድረግ ኢትዮጵያን የመበተን አጀንዳ ላይ እየተንቀሳቀሰች ነው። ይሄ አጀንዳ እንዴት ይገለጻል? መጀመሪያ እንዴት ይገለጻል? ከዛ በመቀጠል ደግሞ አፍሪካ ላይ የሚያመጣው ችግርስ እንዴት ነው የሚታየው? አፍሪካ ላይ ኢትዮጵያ የምትባለው ሀገር ቅድም ሲገልጹልኝ እንደነበረ ለዓለሙ ዓለምም ሆነ ለጥቁር አፍሪካውያን ከፍተኛ የሆነ የነፃነት ቀንዲል ተደርጋ የምትታሰብ ሀገር ነች። ግብፅ በእንደዚህ አይነት ተግባር መሰማራቷ እሷን ራሷን ዋጋ ያስከፍላትም ወይ?
ይኸው እዚህ ላይ ይሄ አጀንዳ እየተሰራ ያለው፣ እየተጠነሰሰ ያለው፣ እየተቦካ ያለው፣ እየተጋገረ ያለው አንድ የእስክንድርያ ጥናትና ምርምር center ባለቤት ዶክተር አልፈቂህ ይባላል። አጋጣሚ ከመነሻ ሀሳቡ ያቀረበው በጣም ብልግናና ድፍረት የተሞላበት ቤኒሻንጉል የሚባል ክልል ከጥንትም ቢሆን የኢትዮጵያ አይደለም የሱዳን ነው ብሎ ነው ድምዳሜ የደረሰው። ስለዚህ ሱዳኖች መብታቸው ነው ቤኒሻንጉል ይመለስልን ብለው መጠየቅ። ይህን ማድረግ ካልቻሉ መብታቸውን ያጣሉ የማለት ሁኔታ ይሄ የመጀመሪያ ዙር ጉዞው ነበረ። በዚህም መጽሐፉን ሁሉ ደርሷል። አጋጣሚ በሚዲያም ላይ ተሳትፎ አድርጎበታል። ከዛ ቀጥሎ ደግሞ ወደ ሁለተኛ ሽግግር መጣ። በኋላ አደገ ሀሳቡ መጣና አሁንም የግድቡ ጉዳይ አሁን በማይደፈር ደረጃ ላይ ነው ያለው። ምክንያቱም አሁን 8400 ሊትር ቢሊዮን ሜትር ኩብ የያዘ ግድብ በአሁኑ ጊዜ አንድ ጥይት ቢተኮስበት ቀጥታ የተቀበረ ፈንጅ ማለት ነው። ከኦምዱርማን ነዋሪዎች 20 ሚሊዮንን ህዝብ ጠራርጎ ነው የሚወስደው። እንዳውም ሄዶ አስዋን ላይ ይመታል። ስለዚህ አሁን የማይደፈርበት ደረጃ ላይ ደረሰ ግድቡ አሁን እንኳ ባለው ሁኔታ። ስለዚህ ያ ነገር እንዳከተመ ወደድ አሁን እንመተዋለን። እንዳውም አንድ አውሮፕላን ነበራቸው ከፈረንሳይ የገዙት 3000 ኪሎ ሜትር ደርሶ መልስ ነዳጅ ሳይጨምርበት ራፋል ይባላል። ገዝተን አዘጋጅተናል፣ በዛ እንመታለን ነበር እቅዳቸው። አሁን የአጀንዳ ከተመ። ስለዚህ ሌላው አማራጭ ምንድን ነው? አሁን ኢትዮጵያን የመከፋፈል ሁኔታ፣ አንድነቷን ማፈራረስ፣ ማዳከም፣ ይሄ የወቅታዊ የቤት አጀንዳ ሆኗል። አሁን እንዳልኩ ቤኒሻንጉልን ወደ ሱዳን፣ ጋምቤላን ወደ ደቡብ ሱዳን፣ ኤሪትሪያን ማነው ትግራይን ወደ ኤሪትሪያ፣ አፋርን ወደ ጅቡቲ፣ ሶማሌን ወደ ሶማል። ይሄን ካደረግ የሚቀረው የመሀል ሀገር ብቻ ነው። ያን ጊዜ አንዲት ኢትዮጵያ የምትባለው በከፍተኛ population የያዘች፣ ምክንያቱም ከናይጄሪያ ቀጥለን እኛ ነን አሁን በአፍሪካ ደረጃ ይሄንን የያዘች ሀገር ትዳከማለች። ያን ጊዜ ክፍተቱ ያደገ ይሆናል። እኛ ያን ጊዜ ድል እናገኛለን። የኢትዮጵያ አንድነት ከፈራረሰ ማዕከላዊ መንግስት አቅም አይኖረውም። ስለዚህ በዚህ አይነት ክብራችንን የበላይነታችንን ማንጸባረቅ እንችላለን ብለው የደመደሙት ሁኔታ ነው። ለዛ ግን ምን ክፍተት ፈጥረናል እኛ? ይቺ ማትረባ የጎሳ፣ የሃይማኖት፣ የብሔር ግጭት ምናምን ያቺ ክፍተት ታመጣብናለች። ይችን ጥንቃቄ የወቅታዊ ጉዳይ መሰራት ያለበት አጀንዳ ነው። ይሄ በውጭ የተደቀነልኝን አደጋ ግንዛቤ በመያዝ በሀገር ውስጥ ሰላምና መረጋጋት መፍጠሩ ወቅታዊ አስፈላጊ ግዴታ የሆነ ጉዳይ ሆኖ እናገኘዋለን። እዛ ላይ እነማን ይስሩ ነው። በአፍሪካ ደረጃ እንዳልኩ ልዩ ክብረ ግብጾች ይሄ በደንብ ያውቃሉ። የጥቁሮች መብት የተከበረው በእኛ ነው። ለዚህ ብለው አፍሪካ ሀገራቶች በቅኝ ገዢዎች ሲማቅቁ ነፃ ከወጡ እንኳ በኋላ ያን ጊዜ ባንዲራቸውን ሲመርጡ የእኛም ባንዲራ ነው እንደ ቀለም የተጠቀሙት። በጎንም ይሁን ወደ ላይም ይሁን ወደ ታችም ይሁን አረንጓዴ፣ ቢጫ፣ ቀይ የትኛውን ባንዲራ አፍሪካውያን ጋር ተንጸባርቆ ታገኘዋለህ። የአፍሪካ ህብረት ምስረታ በ1963 የእኛ ሚና አለበት፣ እጃችን አለበት። የተባበሩት መንግስታት ምስረታ በ1943 ሳን ፍራንሲስኮ ላይ የእኛ አሻራ አለበት። ስለዚህ በዓለም አቀፍ ሁኔታም ትልቅ ቦታ አለን። በነጮችም ደረጃ ወይም በጥቁሮች ደረጃ ቦታ አለን። ያንን ግብጾች በደንብ አድርገው ያውቃሉ። ስለዚህ ያንን ክብራችን እንድናጣ የማይደረግ የማይጠነሰስ ሀሳብ የለም ማለት ነው። በዚህ መልኩ ነው ማየት ያለብን።
መልካም፣ ወደ ሌላኛው ጥያቄ ልለፍና የኢትዮጵያንና የመካከለኛውን አፍሪካ የመካከለኛውን ምስራቅ ግንኙነት በስፋት የተነተኑበት መጽሐፍ አለዎት። በዛ መጽሐፎት ውስጥ የህዝብ ለህዝብ ግንኙነቱን አጠቃላይ የአረቡን ዓለም ግንኙነት በ11 ምዕራፍ ከፍለው ይተነትኑታል። የመጀመሪያውና ሰፊው ምዕራፍ የህዝብ ለህዝብ ግንኙነቱ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ያለው ግንኙነት፣ ከቋንቋ ጋር ያለው ግንኙነት፣ ከስልጣኔ ጋር ያለው ግንኙነት እያሉ ይተነትኑታል። እንዲያው ለአድማጭ ተመልካቾቻችን ግልጽ ለማድረግ ያክል አጭር ማብራሪያ ቢሰጡበት እስኪ በግንኙነት ጉዳይ።
እዚህ ላይ 11 ነጥቦች አሉ። እያንዳንዱ አንዳንድ መጽሐፍ ያስፈልገዋል። አንደኛ የኢትዮጵያ ስልጣኔ የ3000 ዓመት ያላት፣ እኛ እኮ ክልላችን አሁን የምናውቀው አይደለም። ኢትዮጵያ እስከ አስዋን እስከ ደቡብ ግብፅ ድረስ ይደርስ ነበር። ከዛ ነው ተንሸራተን ወደ መረዌ የመጣ ነው፣ ወደ ሱዳን። መረዌ እኮ 45 ንግስታቶች ነበሩ፣ መሰረታቸው አበሻ የነበሩ። ወደ 250 ሺህ መለዮ ለባሽ ነበራቸው። 400 ሺህ ባለሙያ ነበራቸው። በጣም የበለጸገች ሀገር ነበረች መረዌ ላይ። ከዛ ወደ አክሱም መጣን። አክሱም ላይ ቆመ። እንግዲህ የረዥም ጊዜ ስልጣኔ ከምስራቁ ሀገር ነው። ኢትዮጵያ በአፍሪካ የምትገኝ አፍሪካ ያልሆነች ሀገር በማለት ነው የሚደመድሟት። ከዛ ቀጥሎ ደግሞ እንትን እንግዲህ የጂኦግራፊ አቀማመጥ ኢትዮጵያ ለመካከለኛው ምስራቅ ቅርበት ያላት ሀገር ነች። ሶስተኛ ቋንቋ ግንኙነት ግዕዝ የምንለው ከዛ ጋር ያገናኛል። አራተኛ የህዝብ ለህዝብ ግንኙነቱ እስልምና ከመታወጁ በፊት በታወጀበት ሰዓት፣ በተሰራጨበት ሰዓት ያም ግንኙነት አለን። የንግድ ግንኙነት ኢትዮጵያ እኮ መካከለኛው ምስራቅን የምትመግብ ብቸኛ ሀገር ነበረች። ከአዱሊስ እስከ ሸዒባ ይሄዳል። የኢትዮጵያ ምርት መካከለኛው ምስራቅን ያንጸባርቅ ነበረ። እስላማዊ ስደቱ ዓላማው፣ እቅዱ፣ ውጤቱ የእኛን ጊዜ እንደ ንጉስም እንደ ህዝብም እንደ አገርም ተሳትፎ ባንደን ነቢዩ መሐመድ ኃላፊነታቸውን ይወጡ ነበር። ለዚህ ብሎ የ2 ቢሊዮን ሙስሊም በዓለም ለዚች ሀገር ባለ ዕዳ ነው ወደሚለው ድምዳሜ ደርሰዋል። የህዝብ ለህዝብ ግንኙነቱ እስልምና ከመታወጁ በፊት በታወጀበት በተሰራጨበት በአሁኑ ዘመን እኔ እኮ አረቦች በሙሉ ለዚህ ሀገር ተሰደው ጂኦግራፊው የካርታ እንትኑ የአየሩ ሁኔታ ደጋ ወይና ደጋ ቆላማን ያቀፈ የትም ሀገር አልታገኝም። ይሄ ደግሞ ለምርት አመቺ ነው። የአካባቢ የቴምር ዛፍ አምራች እንጂ የወተት ተጠቃሚ ነው። የግመል ወተት ምግባቸውን የሚያገኙት ከኛ ነው። ስለዚህ ወደ እኛ የተሰደዱ እኮ 82 አንቱ የተባሉ ነጋዴዎች ነበሩ እኮ አረቦች፣ መሰረታቸው አረብ ተጋብተው ተዋልደው ወደ ሀገራቸው ተመልሰው ሚሊዮኔሮች ሆነዋል። ዛሬ በአሁኑ ጊዜ የምታገኛቸው ይህን አንዱ የሚያገናኘን ነው ከዛ አካባቢ ጋር። የቋንቋ ግንኙነት እንዳልኩ ግዕዝ የምንለው ቋንቋ ያገናኘናል። የኢኮኖሚ ግንኙነቱ፣ እስላማዊ የእምነት ግንኙነት አይሁድም ከዛው የመጣ ነው። በ580 ከልደቱ፣ ክርስትናም በ350 በኢዛና ዘመን ከዛው የመጣ ነው። እስልምናም በ615 ከሌላው ዓለም በቅድሚያ እኛ ነን ያስተናገድነው። ስለዚህ ይሄም ከመካከለኛው ምስራቅ ጋር፣ ለዚህ ነው ሙስሊሞች ወደ መካ መዲና ይሄዳሉ፣ ክርስቲያኖች ወደ ኢየሩሳሌም ይሄዳሉ። ይሄም ያገናኘናል። ስለዚህ የእምነት ግንኙነቱም አለ የሚያስተሳስራት ኢትዮጵያ። ዋናው እነኚህ እንግዲህ 11 ነጥቦች። ሌላው የኢትዮጵያ የውጭ ዜጎችን ታከብራለች። ታንዛኒያ ላይ 15,000 አረቦች ሲረሸኑ ሲመቱ በሆኑ ሽፍቶች፣ ኢትዮጵያ ውስጥ ግን አንድ አረብ አልተደፈረም። እንዳውም እዚህ ሀገር የተማሩትን ነው እነ ሰላን የሚባሉ የመሪ መሪዎች እና ሐምድ የሚባሉ የካቢኔ አባላት አድርገው የወሰዷቸው እንግሊዝኛ ስለሚችሉ። ስለዚህ ኢትዮጵያ የውጭ ዜጎችን ታከብራለች። ከዚህ አንጻር ኢትዮጵያ በተፈጥሯም ሁኔታ ሆና በቅርበቷም በጂኦግራፊዋም በምናምኗም ከዛው ከመካከለኛው ምስራቅ ጋር የምትቀራረብ ነው። ዋናው ይሄንን ያለኝን ግንኙነት ወደ ኢንቨስትመንት ወደ ቱሪዝም ቀይሬዋለሁ አልቀየርኩትም የእኔ ቤት ደካማ ጎን ነው።
መልካም። ወደ እዚሁ ከግንኙነቱ ሳንወጣ ሶስት መሰረታዊ ልዩነቶች አሉ ብዬ አምናለሁ በእኔ ግምት። አንደኛ ከሳህል በታች የአረቡ ዓለም ኢትዮጵያን የሚመለከትበት ሶስት የልዩነት መነጽር ወይም የ interest clash አለ ብዬ አስባለሁ። አንደኛ ከሳህል በታች እስልምና እንዳይስፋፋ ትልቅ እንቅፋት የሆነችው ኢትዮጵያ ነች የሚል አረዳድ አለ፣ የአረቡ ዓለም አረዳድ፣ አሁናዊ አረዳድ። ሁለተኛ ደግሞ ቀጠናዊ ተጠቃሚነቷ ወይም ከቀይ ባህር ጋር ያላት ቀጠናዊ ትስስር እንድታጣ እየሰሩ ያሉበት ሁኔታ አለ። ቅድም በስፋት የጠቀስነው የውሃ ጉዳይ በሶስተኛ ደረጃ። እንግዲህ ከእስልምና መስፋፋት ጋር በተያያዘ የባዝ ፓርቲንም ማንሳት እንችላለን። ባዝ ፓርቲ በመተዳደሪያ ደንቡ ወይም በፕሮግራሙ ውስጥ አንቀጽ 7 ላይ የኢትዮጵያ የአረብ fatherland ነው፣ ስለዚህ የኢትዮጵያን መንግስት deny የማድረግና ኢትዮጵያን የማፍረስ ስራ ሲሰሩ እናያለን። ይሄንን ጉዳይ ከፖለቲካ አንጻር እንዴት የሚታይ ነው?
የኢትዮጵያ እስልምና ሃይማኖት መስራች ነች።
ወደ መሰረተ ሀሳብ ስንመጣ እስልምና ሃይማኖት ዓለም አቀፋዊ መልእክት ነው የያዘው። ከዛ በፊት የነበሩት ነቢያቶች 123 ሺህ ወይም 313 ረሱሎች ለክልላቸው ለብሔራቸው ነበር የሚላኩት። ነቢዩ መሐመድ መጨረሻው ነቢይነታቸው ግን የዓለም አቀፍ መልእክት ይዘው ነው የመጡት። እሳቸውን በማሳደግ የኡሙ አይመን ታሪክን ታገኛለህ። ሀበሻዊቷ እመቤት ነቢዩን እሳቸው ብቸኛ ያሳደገች። ሁለተኛ እንደ ንጉስ በጎናቸው ድጋፍ ሰጪ አካል የሚሹበት ነበረ። ንጉስ አሳማ ሚናውን ተዋጣ። ሶስተኛ እንደ አዛን የአዛን ባለቤት የጥሪው ቢላል ነኝ ሚናውን ይዘዋል። የስደቱ መንከባከቡ መጠበቁ የእኛ 16 ዓመት ቆይታ ሲያደርጉ 15 ወንዶች 5 ሴቶች እኮ እዚህ ሀገር ተወልደዋል። የትውልድ ሰርቲፊኬታቸው ሀበሻ ነው የሚለው። 10 ወንዶች 5 ሴቶች ሞተው እዚሁ ተቀብረዋል። የኢትዮጵያ መሬት አጽማቸውን አቅፋ ትገኛለች። ለማንኛውም እኛ እስልምና ሃይማኖት ይህን ዓለም አቀፋዊ መልእክት ከኛ ነው ወደ አፍሪካ የተሸጋገረው። ለምን በ615 ከኢራቅ ከመዲና በፊት በ7 ዓመት እንቀድማለን። ከኢራቅና ከሲሪያ በፊት በ18 ዓመት እንቀድማለን። ከግብፅ በፊት ከፈለስቲን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት እንቀድማለን። ከአልጀርስ ከሞሮኮ በፊት በ27 ዓመት እንቀድማለን። ከሱዳን በፊት በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ76 ዓመት እንቀድማለን። ከፓኪስታን ከህንድ በፊት በ170 ዓመት እንቀድማለን። እኛ መስራች ነን ይህን ዓለም አቀፋዊ መልእክት። ሌላው ዓለም በቀኝ ገዢዎች መስቀል ጦር ሲበላሽ የእኛ ግን እንደወረደ original ሆኖ ነው የቆየው። ከዚህ ነው ወደ አፍሪካ የተረማመደው እስልምና ጥሪውን። ስለዚህ ለእስልምና ጥሪው ባለቤትነት በአረቡ ዓለም ተከፋፍሎ ለቀኝ ገዢዎች ተበትኖ አንድነቱ ምናምን ሲል የኔ ገጠር ሊቃውንቶች ናቸው ተሐድሶ ያደረጉላቸው ሂደው ይሄንን አሻራ የያዘች ሀገር እንዴት ለእስልምና እንዳይስፋፋ ተጽዕኖ አድርጋለች የሚለው ይሄ ከውሸት የመጣ ከቅንነት የመጣ ሳይሆን ከተንኮል የመጣ የግብጾች ሴራ ነው። ይሄ አንዱ በታሪክ ግንዛቤ ማነኝ ምንድነኝ ጥሪውን በመቀበል በወንዶች ሁለተኛ፣ በሴቶች ሁለተኛ ነን፣ በንጉስ አንደኛ ነን። ይሄ ሁሉ ታሪክህ ነው አንተ። ለዚህ ብሎ 240 የሚሆን መረጃዎች አሉ በአረበኛ የተጻፉ ማንም የማይክደው የሚመሰክሩልን ሌሎቹ ማለት ነው። ይሄ ባለበት ሁኔታ ላይ እንዴት እስልምና ላይ እንዳይስፋፋ አድርጋለች የሚለው ይሄ አሉባልታ ነው። እኛን ተሐድሶ ያደረገን በዚህ መልኩ መታየት አለበት። ይሄን ታሪኬን ግን አሳውቅ ያለው የእኛ ድክመት ነው ነው የምልህ።
መልካም፣ እንደው አሁን ከዚሁ ከእስልምና መስፋፋት ጋር በተያያዘ አንድ ሌላ ጥያቄ ላምጣና አንድ ጥናት ያነበብኩት ጥናት አለ፣ የድሬዳዋ ዩኒቨርሲቲ መምህር ያጠናው እና የሱፊ ሰለፊ የሚባለው አሁንም እየተካሄደ ያለው የውሃብያው እንቅስቃሴ ኢትዮጵያን እንዴት ነው የሚመለከተው?
የኢትዮጵያ እስልምና original ነው፣ እንደወረደ ነው። ሱፊ ሰለፊ የሚባል የለም። በእኛ በእስልምና ምንድነው? ولا تموتن إلا وأنتم مسلمون ነው። እስልምና ግልጽ የሆነ ሃይማኖት ነው። በአምስት ማዕዘን በስድስት የኢማን ማዕዘን የተካነ ነው። እኛ መስራች ነን እስልምናውን። ስለዚህ የእኛ ሀገር እስልምና በሌሎች በቀኝ ገዢዎች በመስቀል ጦርነት የተበከለ አይደለም። እኛን ለአረቡ ዓለም ሄደን ተሐድሶ ያደረግነው። አሁን የዘመን አመጣሽ ወደ 70 አይነት አመለካከት ያላቸው አሉ። ሰማህ? ያ አይመለከትን። የኛ original ነው፣ እንደወረደ ነው። ከዛ ጋር ችግር የለብንም። የእኔ ገጠር ዑለማዎች ሻፊ እና ሐነፊ የሚባለው መዛብ አለ። አንድ ሆነው በኢትዮጵያዊነታቸው ነው እንጂ ይሄ ዋሃቢ የሚባለው አንደኛ የሰው ስም ነው። ዋሃቢ ማለት የዛው የመሐመድ አብዱልዋሃብ ስም ነው። ሳውዶች እንኳ ሳይቀሩ አሁን ስርዓተ ትምህርቱን ሁሉ ቀይረዋል። ሰማህ? ያ የእነሱ ችግር እኔን አይመለከተኝም። ባለባበስ ይመጡብህ ይሆናል፣ በጺሙ መጣው በጀላብያው። የእኔ እስልምና ግን ተቻችሎ የመኖር እንዳልኩ ኢትዮጵያ የሶስቱም ሃይማኖቶችን ያስተናገደች ሀገር ስለሆነ እዚህ ሀገር በአመለካከት እንለያይ ካልን አደጋ ነው የሚሆነው። ስለዚህ ይሄ እንዳይመጣ ጥንቃቄ ይሻልና የገጠር ሊቃውንቶች ከጥንት ጀምሮ ይህችን ሀገር በአንድነት ጠብቀው የነበሩት ሙስሊሙን ህብረተሰብ original ስለሆነ ነው አመለካከታቸው እንደወረደ ስለሆነ ነው። ለቀኝ ገዢዎች እንዳልኩ አልተበገርንም፣ አልተደፈርንም። ከዚህ አንጻር የኛ እስልምና original ነው። ሱፊ ማለት በአመለካከት አሁን ሱፊ ወደ ማሊ ሄድክ እንደሆነ ወደ ሴኔጋል ሄድክ እንደሆነ ይህ ባህታዊ አመለካከት ያለው ነው። መስራት አይፈልግም። ጉድጓድ ውስጥ ሆኖ 1000 የሚሆን ቁጥር ያለው ሙስባ ይዞ በቃ መስራት አይፈልግም። አምልኮት ብቻ ነው ፈጣሪ። ያ ደግሞ የእስልምና አያዝም። ስራ ድህነትን ተዋጋ ነው የሚል እስልምና ሃይማኖት። ሰማህ? ይሄ ሱፊ ማለት በእነሱ አመለካከት እንደ ማሊ እንደዛ እንወስደዋለን ካሉ አትስራ፣ ዝም ብለህ በቃ ጸሎት አድርግ፣ ጉድጓድ ውስጥ ገብተህ ጸልይ ምናምን የሚለው ያ እኛ ጋር አይሰራም። የኔ ገጠር ዑለማዎች ራሳቸው እያረሱ ራሳቸው ገቢያቸውን እያዳበሩ ነጋዴም እየሆኑ የሰሩ ናቸውና የኢትዮጵያ ውስጥ ይሄ የሚያሰጋ አይደለም። ሌላው ደግሞ Islamophobia የሚሉት አለ። ይሄ ዘመን ያመጣሽ አመለካከት ለኢትዮጵያ አስጊ አይደለም። ሁሉም እያንዳንዱ ሀገር የራሱ ምክንያት አለው። ፈረንሳይ የራሷ ምክንያት አላት፣ አሜሪካ አላት፣ አውሮፓዎች አላቸው። መካከለኛው ምስራቅ የአረቡ ዓለም ነውጥ ከመሪዎች ብልግና ጋር የተያዘ ነው። እኛ ጋር ብልግና ካለ በስልጣን መባለግ አመፅ ሊነሳ ይችላል። አደጋ ነው። እዛ ጥንቃቄ ይሻል። በዚህ መልኩ ነው መታየት ያለበት።
ወደ መጨረሻው ጥያቄ ልሂድና ድህነትና ኋላ ቀርነትን ለመቅረፍ ምንድን ነው ማድረግ ያለብን? የእስላም በጎ አድራጎት ተቋማትስ ምን ሚና መጫወት አለባቸው? ከዚሁ ጋር በተያያዘ ድህነትና ኋላ ቀርነትን የማንቀርፍ ከሆነ ኢትዮጵያን እናከራያት ሲሉ ሰምቻለሁና እንዴት ነው የምናከራያት? በምን መንገድ?
ይኸው እዚህ ላይ ስድስት ድርጅቶች አሉ በአረቡ ዓለም። እንዳልኩ ኢትዮጵያ ለእስልምና የከፈለችው መስዋዕትነት እንደ ሀገርም እንደ መንግስትም እንደ ህዝብም እዳ አለባቸው ነው የምንለው። እዳ ስላለባቸው የመካከለኛው ምስራቅ በተለይ ገልፍ ሀገሮች በነዳጅ አምራችነታቸው የታወቁ ስለሆነ በ15 ዓመት ብቻ 6 ትሪሊዮን ዶላር ነው ገቢ ያገኙት። 6 ትሪሊዮን፣ ቢሊዮን አይደለም፣ ትሪሊዮን ዶላር ያገኙት ገቢ። ባገኙት ገቢ የውጭ እርዳታ የመስጠት ሁኔታ፣ ችግርን የመቅረፍ ሁኔታ፣ ስራ አጥነትን ለመቅረፍ ሁኔታ ድርጅቶች አቋቁመዋል። ከነሱ ውስጥ Islamic Bank የሚባለው ነው። Islamic Bank ጅዳ የሚገኝ ነው። 35 ዓመት ሆኖታል ከተቋቋመ። ወደ 61 ቢሊዮን ዶላር ፈንድ አድርጓል። በአፍሪካ ደረጃ አምስት ስድስት ሀገሮቶች በአባልነት አቅፈዋል። ከነሱ ውስጥ 60 በመቶዎቹ አፍሪካውያን ናቸው፣ አፍሪካ ሀገራቶች ናቸው። ይሄ Islamic Bank። ከዛ Islamic Center የሚባለው መካ አለ። የተባበሩት ደግሞ የሙስሊም ሀገራት ህብረት የሚባል አለ። አሁንም 65 ሀገሮችን አቅፏል። ረሻ እንኳ አባል ነች። በአጋጣሚ 30 ሚሊዮን ህዝብ አለኝና በአባልነት ያዙ ብሎ ተጠቃሚ እንዲሆኑ። የሼክ አሊሳኒ የሚባል በጎ አድራጊ ድርጅት ኳተር አለ። የሼክ ዛይድ ኢሜሬት ውስጥ አለ። ኩዌት የልማት ፈንድ አለ። እነኚህ የሚሰጡት ክሊኒኮችን ይገነባሉ። የውሃ ጉድጓድ እየቆፈሩ የውሃ እጥረትን ያጋጥማሉ። ከእንትኖች ለችግረኞች እርዳታ ይሰጣሉ። እኔ ግን ለእስልምና ከከፈሉት በአጋጣሚ እያንዳንዱ አፍሪካ ሀገር በአባልነት ታስሯል። እኔ ግን ካለኝ ታሪክ፣ ካለኝ የህዝብ ለህዝብ ግንኙነት፣ ካለኝ የጂኦግራፊ አቀማመጥ በእነኚህ ድርጅቶች ውስጥ በአባልነት እንኳ አልታቀፍኩም እስካሁን ድረስ። የማን ነው ችግሩ? የኛ የአስተዳደር ችግር ነው። ጠንካራ እስልምና ጉባኤ ቢኖረኝ ይህንን በአጀንዳነት ይዞ እያጠና እያለ ፕሮግራሞችን ፕሮጀክቶችን እያጠና ያቀርብ ነበረ፣ ተጠቃሚ ይሆን ነበር። ይሄ ሁሉ ስራ አጥነት የምንለው እኛ በሀገራችን የሚከሰተው ኑሮ ውድነት የሚከሰተው ስራን የመፍጠር ሁኔታ በብድር ይሰጡሃል እነሱ ያለምንም ወለድ ይሰጡ ነበር። ህገወጥ ፍልሰቱን የሚሰጡ የሰለጠነ የሰው ኃይል ማምረት ይችል ነበረ። ማሰልጠኛ ያቋቁማሉ፣ ያዋቀራሉ። ይሄ ሁሉ ፕሮጀክት አንተ ነድፈህ ብታቀርብላቸው ፈንዱን እነሱ ለምን ለእስልምና ከከፈልከው መስዋዕትነት ዕዳ አለብን ቢል አመኔታ አለባቸው እነሱ ላይ። ሁሉም እያንዳንዱ ሀገር ስም ዝርዝር ብጠቅስልህ ማመን ያቅትሃል ምን ያህል ተጠቃሚ እንደሆነ። በተጠባባቂ የሆኑ ስድስት ሀገሮች አሉ እዛ ውስጥ ተጠቃሚ የሆኑ በኢኮኖሚ በብድር መልክ የሚያገኙት ማለት ነው። እኔ ግን ጥናቱን ማዘጋጀት አልሰጠሁም። ዲፕሎማሲዎች በሙሉ የማያነቡ የማይሰሙ ዲፕሎማሲዎች ነው እዛ አካባቢ መድበው። ይህንን እንኳ ድርጅቶች መኖራቸውን የማያውቁ ናቸው፣ የማይረዱ ናቸው። ስለዚህ የእኔ ድክመት ነው እንጂ የነሱ እኔ ብዙ ጊዜ ጠይቂያቸው ጥናት አምጡልን እኛ ግዴታ አለብን እስከ ማለት ደርሰዋል። ይሄን ማቅረብ አልቻልም። አሁንም ይሄንን መፍትሄ ለማድረግ አልመሸም። ጉዳዩ እኛ ተዘጋጅተን ጥሩ አረበኛ የሚችሉ ዲፕሎማሲዎች በመካከለኛው ምስራቅ መድበን ጠንካራ እስልምና ጉባኤ እዚህ አቋቁመን ስናበቃ የሁለቱን ካዋቀር የኢትዮጵያን ችግር አይንህን ጨፍነህ ትቀርፈዋለህ። ለዚህ ነው አንዱ አይን አቋም አሁን መጨረሻ መጣኝ። ምንድን ነው ኢትዮጵያ ተፈጥሮ ሁኔታ እጅግ በጣም ውብ ሀገር ነች። ሁሉን ነገር 146 የምርት አይነት ትሰጣለች። በየመንደሩ በየከተማው በየጓሮ ማምረት ትችላለህ። ምንድን ነው ችግሬ? የእስልምና ሃይማኖት እኮ ስራ ነው እንጂ የሚልህ ተኛ አይልህም። ሰርተን ራሳችንም ተጠቅመን ሌላውንም የምንረዳበት ጉዳይ ሞልቷል ተፈጥሮ ሁኔታ። ስለዚህ መስራት ካልቻልን ያለኝ አቋም እስኪ ለ15 ዓመት ለ20 ዓመት ኮንትራት እንስጣት ይችን ሀገር። ከዛ በኋላ ሌሎች መጠው ምክንያቱም አሁን ኤሚሬት 70% ህንዶች ናቸው የሚያስተዳድሯት በንግዱ። ኩዌትም እንደዚሁ ናቸው። ነውር አይደለም። አገርን አልሸጥንም እኛ። እስኪ ስራ እንማር ከሌሎቹ፣ መስራት አልቻልንም እኛ።
በዋናነት ግን በምን በምን ዘርፍ ነው ልናከራየው የምንችለው?
በሙሉ በእርሻ። እኔ እኮ ውሃ ስምንት ሀይቆች እኮ 12 ወንዞች አሉኝ። መቼ ነው በ regulation ተጠቅሜ እኔ ድህነት እርሻን በአመት እኮ ሶስት ጊዜ ማምረት ነበረብኝ። ሶስት ጊዜ ያንን ካደረግኩ በፈጠረ ጌታ አሁን ይህንን ካመረትኩ ሽንኩርት 45 ብር የሚገባበት ነበር። ነጭ ሽንኩርት 120 ብር፣ ሎሚ 120 ብር የገባበት ጊዜ ያስቀኝ ነበረ። ቅቤ ከየትኛው ምንዛሬ ጋር ተገናኝቶ ነው በአፍሪካ በከብት እርባታ አንደኛ የተባለች ሀገር ቅቤ 900 800 ብር የሚሸጠው? ከምን ምንዛሬ ጋር ይገናኛል? ስለዚህ ማምረት አልቻልኩም፣ መስራት አልቻልኩም ማለት ነው። መስራት የሚችል አካል እናምጣና ከነሱ ስራ እንማር። ይሄ ነው ባጭሩ እኔ ጥያቄ። መስራት አልቻልንም፣ ድህነትም ወገት ለምን በቃ አብሮ ተዋሃደ፣ ደም ስራችን ገባ ማለት ነው። ይሄ ከሆነ የሚወለደውም ትውልድ ያንን እየወረሰ እየተቀበለ ድህነቱን እንደ ኮከብ አድርጎ ይቆጥረዋል ማለት ነው። ያን እየተሸከመ ይሄዳል። ሱሰኝነት እዚህ ሀገር ዋጋ የለውም።
ለምንድን ነው ይህንን ያነሳሁት? ምናልባት በፖለቲካው መስክ ሀገሪቱን እናከራያት ካልን ወደ ቅኝ ግዛት ይወስደናል የሚል አረዳድ እንዳይኖርና
እኛ ለቅኝ ገዢዎች ድሮውንም አልተበገርንም፣ ጠንካሮች ነን። አንዳንድ እኛ የምንፈልገው ኢኮኖሚ ላይ ነው። ኢኮኖሚ ኢትዮጵያን መጠቀም አልቻልንም። እኔ የውጭ ዜጎች መጥተው አረቦች በተለይ 8 ቀን 10 ቀን ቆይተው ሲሄዱ የተረሳችው ገነት ብሎ ነው። ቱሪዝም ያልተኮስኩት ጥይት ነው። ይሄን አየር በቀን 1 ሚሊዮን ዶላር ትሸጠዋለህ። 32 ቢሊዮን ዶላር ነው ገልፎች የሚያወጡ ስድስቱ ሀገሮች። ሙቀት ነው። በሙቀት ጊዜ ይወጣሉ ሁሉም። አንድም ቤቱ የሚቀመጥ የለም። Air condition ማዳኘው ሙቀት ነው ያለው። የት ነው የሚሄዱት? ሲሪያ ሄዱ ነበር፣ ተቀጣጠለች። ሊባኖስ አይሄዱም፣ ሰላም የለም። ቱኒዚያም ሰላም የለም። ግብፅ፣ ቱርክ ነው እየሄዱ ያሉት። በ2014 በኤሮፓ አቆጣጠር ቱርክ 34 ሚሊዮን ቱሪስቶችን ነው ያስተናገደው።
ሰው በቱሪስት ይሄንን
35 ቢሊዮን ዶላር ነው ገቢ ያገኘው። የነፍስ ወከፍ ገቢ ከ2010 ሺህ ገባ በአጭር ጊዜ። የውጭ ዕዳዋን ነፃ ሆነች ቱርክ፣ በኢንዱስትሪ በለጸገች። በእኔ አየር አልፈው ደቡብ አፍሪካ 8 ሚሊዮን የገልፍ ቱሪስቶች ሄደዋል። ኬንያ 1.5 ሚሊዮን አስተናገደ። እኔ የትኛውን ቱሪስት ነው ያስተናገድኩት? ስለዚህ መስራት አልቻልንም። አየራችን እንኳን መሸጥ አልቻልንም፣ መሸጥ አልቻልንም። ስለዚህ ይሄ ነው ድክመታችን ነው የምንለው እኛ።
አመሰግናለሁ ፕሮፌሰር ስለነበረን ቆይታ፣ ሰፊ ቆይታ ነው። በሌላ ጊዜም ደግሞ በስፋት ሀሳቡን የምናንሸራሽረው ይሆናል። ለዛሬ ግን እዚህ ስለመጡ በጣም አመሰግናለሁ። ስለሰጡንም ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ። የሚያኮርፍ ካለ ከይቅርታ ጋር ይቅርታ ጠይቃለሁኝ። ይህ ሀገር ጉዳይ ስለሆነ ነው።
የሚያስኮርፍ ነገር የተናገሩ አልመሰለኝም። ውድ የአባይ ሚዲያ ተከታታዮች፣ ለዛሬ የነበረን ቆይታ እዚህ ላይ ተገባደደ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።